እንደምን አደርሽ ኢትዮጵያዬ፣ እንደምን አደርሽ።
አንድ ሰው ነግሷል። እኔኑ አነገስሽኝ ኢትዮጵያዬ፣ እኔኑ አነገስሽኝ። አንቺ ሻሪ፣ አንቺ ሿሚ፣ አንቺ ሻሪ፣ በየትኛው ስራዬ ኢትዮጵያዬ፣ በየትኛው ስራዬ? አረ ቀልድ አታውቂም፣ ቀልድ አታውቂም ኢትዮጵያዬ። አረ አሁን ዱርዬ ሲሾምበት ይሄ ህዝብ ምን ይላል? አሁን ቀን ወጣልኝ ነው ቀን ወጣብኝ ነው የሚባለው። በየትኛው ስራዬ ነው ኢትዮጵያ? አረ ቀልድ አታውቂም አንቺ።
ምንድን ናችሁ? ምንድን ናችሁ?
ሲስተር ውጭ ወስዳታለሁ ብሎ ብሯን በልቶ በልቶ።
ፖሊሶች ናችሁ?
አይደለም።
እና ምንድን ናችሁ?
ከድልድዩ ላይ ልንወለውለው።
እና ድልድዩ በዚህ በኩል ነው። ኑ በዚህ በኩል ነው ድልድዩ ይቀር። ኑ በዚህ በኩል፣ ኑ በዚህ በኩል።
I'm sorry guys፣ ንግስናውን አልፈለኩም። ጎማ ለመሆን ያልሞከርኩት ጥረት 15 ፊደል ብቻ ልናገር። 15 ፊደል ብቻ።
ተናገር።
ምኔ ቢበላሽ ነው አንቺ ጋር፣ ምኔ ቢበላሽ ነው አንቺ ጋር የምመጣው? ሞከርኩ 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 ያልሞከርኩት አስበሽ ትነግሪኛለሽ። ዝም ብለሽ ስልክሽን እዚህ ጋር ጣል በግራሱ ዝም ብለሽ ግማሿን ቢሆን ግማሽ ስለቸኮልኩ 0911 ዜሮ እሱ በግምት ይገኛል። ዋናው
አሃ፣ ሶስተኛ የዓለም ጦርነት።
በቱታ ቀለም ነው የሚነሳው። ሰማሽ አይደል?
አንተ ሌባ!
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
አሜሪካ ትሄጃለሽ ብላችሁ ቀብድ ከበላችሁ በኋላ ቹቹ ቹቹ።
ሶስት ነገር እንድናገር ፍቀዱልኝ።
ተናገር።
ምን አባቱ ይናገራል? ይሄን መቀጥቀጥ ነው እንጂ።
እሳት።
የምን አባሳት?
እንዴ ያውና።
አይ አይ፣ አዛርድ አላበራውም። እለፈ እንደ ክላክስ የምጠላው ነገር የለም። አንድ ሰው መሸኘት እችላለሁ። ቦታ አለ። ያው ምን ትያለሽ? FBI.
Can I help you, sir?
Can I help sir too?
Can I check your ID?
ይከራያል ይሄ ቤት?
Hello አባ።
እንግዶቹን መቀበል አለብኝ። ፍሬ፣ እንደ ጨረስኩ እደውልልሻለሁ።
ዘሜ አባቢ እኮ ነው።
Daddy አትቀልቢም እንዴ? ቀልብ የለሽም? አባትሽ መቅለብ ያቅትሻል?
ሶስተኛው ዓለም ጦርነት ተጀመረ። ወራች።
ፎቶ አታንሺ፣ ፎቶ አታንሺ።
ታዲያ ስትናፍቀኝ በምን ልዝናና አባቢ?
ለእኔም ለዛኛውም ቤተሰብ ለስራዬም አደጋ አለው። አታንሺ፣ ወይም ሞባይሉን በጥንቃቄ ያዥው።
እሺ።
ኤፍሬም እባላለሁ። በማንኛውም ሆስፒታል አስታማሚ ነኝ። Safe ነኝ። Safe።
ከሽማግሌው ጋር ያላትን ፎቶ ብቻ ነው የምንፈልገው።
ምንድን ናት ልጅቷ?
አባቷ ባለስልጣን ነው። ከሌላ ነው የተወለደችው። ባለስልጣን ከመሆኑ በፊት እናቷ ጥላት ጠፍታለች። ሌላ ቤተሰብ አለው። በድብቅ ነው የሚያኖራት። እናቷ ካለ እድሜዋ ነበር የወለደቻት። ፎቶግራፉ ይላክለታል፣ ይላክለታል።
አሪፍ ስራ ነው።
እሺ፣ እንዴት ናችሁ? ሰላም ነው? ምን ጎደለ? ሁሉ ሙሉ፣ ሁሉ ዝግጁ ይላል። ይኸው ይኸው፣ አይቻልም፣ አይቻልም። ሽርጥ እናከራያለን። ቢሆንም ግን አንድ ለሁለት እኮ አይሆንም። አንድ ጣባ ላለ ሰው ምን ነገር አለ? ሳይንሱ ነው፣ ሳይንሱ ነው። ይኸው ሌላው ነገር ትልቁ ነገር ማለት ነው ይሄ ደንቦች ነገር ከመጡ የምትሉት ነገር ቀጥታ ቤተሰብ ነን ያስተዛዘን ነው የምትሉት። መግለጽ ስላለብኝ ነው። ይሄ ደግሞ ሌላው ነገር ምንድን ነው? ጫት መቀባበል ሀረሮቹ በኦሮሚያ ሜራብሳ ይላሉ። የመቻችሁ ኮላል ቀዩ ተመቸውሻ ይመቻችሁ ወይ መጣሁ።
እዚህ ነው የሚቀመጠው። ደንቦቹ መጡ።
አረ ምን ጦር ነው? አረ ምን ጋሻ ነው? ውጪ ማነው?
አሜሪካ ትሄዳላችሁ ብላችሁ በልታችሁ እዚህ ነው የሚቅመው።
እነማን ናቸው? ይኸውልህ ወንድሜ ላስረዳ። እዚህ ቤት ውስጥ አይቃምም አይጨስም። ይህ ማዶ ኃላፊነቱ የተወሰነ የግል ኩባንያ ሲሆን ለጤና ተስማሚ የሆኑ ቄጠማዎችን፣ ለጤና ተስማሚ የሆኑ ባህር ዛፎችን ያስጨሳል፣ ያስቅማል። አለቀ። ሌላ በተረጋጋና በሰከነ መንገድ ስናወራ ወደ አሜሪካ ጉዳይ ስንመለስ እርግጥ እጃችን ላይ የተወሰኑ ሀገራት ቪዛ ነበረን።
እንደሱ ብላችሁ ቀብድ ከፍለናል።
ወንድሜ በየትኛውም ሀገር ሕግ ቀብድ ተመላሽ አይሆንም።
የኤፍሬም አለቃው?
እኔ አለቃው አይደለሁም። ይኸውልህ የሰው ልጅ አለቃው ስራው ነው። ከዛ ባሻገር ገቢዎች ነው።
የአሜሪካውስ ጉዳይ?
አሁን አሜሪካ ባለችበት ሁኔታ ከኳታር ጋር ጥሩ ነች። አሁን በመቀጠል በእኔ በግል በራሴ ከሩሲያ ጋር ለማስማማት ጥረት እያደረኩ ነው። እንደዚህ በሰከነ መልኩ እናውራ። እኔ ይኸውልህ by the way ለአሜሪካ ሰጋላታለሁ። አሜሪካ አሁን የተያዘችው ሁኔታ ትራምፕ ማለት አንዳንዴ እንትን ያደረገው ነገር ለምን ገብተን አናወራ? Friend ኦች ሁሉ ሰላም። I cannot live it አይደል?
አሁን የተበላ ነው። አሁን ተበልተናል። በጓሮ ነው በመስኮት ይኸውልህ፣ ሀይሬ ሀይሬ፣ በጓሮ ቅደማቸው ሂሳብ ያልከፈላለሁ።
ዶክተር፣ አንቺን ያስቆምኩት፣ አንቺን ነው ያስቆምኩት። ዶክተር ሂጂ ሂጂ፣ እኔ በሌላ እመጣለሁ። ግድ የለም።
እንዴ አስቁመኸኝ?
ሂጂ ዶክተር፣ እንዴ ሂጂ።
ኤፍሬም።
እኔ አንድ ተራ አስታማሚ ከአንድ ዶክተር ጋር በየትኛው ስራዬ?
ኤፍሬም ግባ።
ግድ የለም ዶክተር፣ የተማረ ሰውና ቤተሰብ አብሮ አይሳብ፣ አይሄድም፣ አይሄድም። ሂጂ ሂጂ ዶክተር።
ግባ።
አይ ሰላም ነው። ለምን አልደወልሽልኝም?
ስልኬ ቻርጅ ዘግቶ ነው።
አባትሽ ደውለው ነበር።
ምን ሰምቶ?
ስልክሽ ተቋርጦ ነበር መሰለኝ።
ዶክተር፣ እዚህ አንቺ ከመጣሽ ጀምሮ የበሽተኛው ቁጥር በእጥፍ ጀምሯል። በዚህ እጅ ለመዳሰስ እኮ፣ በዚህ ለምለም እጅ ለመዳሰስ። እኔማ ብለው ብለው አልታመም አልኩ። ትክ ትክ ነገር እኮ ነች። እስቲ ዝም ብለሽ እስቲ አልጋ ዘዥ ማን
ዛሬ ከነጋ ሶስት ሰዎች ራሳቸውን ለማጥፋት ሞክረው ተኝተዋል።
አንዳቸውም አልተሳካላቸው። አይ ዶክተር፣ ይኸውልሽ ሞት ድሮ ቀረ። ድሮ እኮ ገና እንዳሰብሽ ነው ፍግም የምትይው። አሁን ሰው ታሞ ራሱ መሞት እኮ አቆመ። ሞቱን ተነጠቀ ሰው።
ሶስቱም ደግሞ በረኪና የጠጡት።
ወይ ሶስት ሰው በረኪና እጣ ጀምሮ ይሆን እንዴ በረኪና? እኛ እኮ አንሰማም ዶክተር፣ እዚህ ስራ ስራ ስንል እኮ ሶስቱም በረኪና። ዲቪ ወጣ እንዴ?
በቀደም ምን አገናኝ?
እንዴ ዲቪ የማይገናኘው ነገር የለም ዶክተር፣ ከሁሉ ነገር ጋር ይገናኛል። ዲቪ each individual ከሁሉ ነገር ጋር ይገናኛል። ገና ፖስታው ሳይከፈት እኮ ነው አዳም የሚጣላው። እሱ ከደረሰው ከዛ እከካም ጋር ቢሆን ኖሮ አባይ በረሃንም አያሳይሽም ነበር ብሎ ጥንብርኩሷን ያሰጣ። ፖስታ ቤት ውስጥ እኮ ነው የሚጣላው። ሴቷ ከደረሳት ደግሞ ወንድሜን አግብቼ እሄዳለሁ ትላለች። ከሰባት ወንድሞቿ ጋር ተደባድቦ አይኑን አሳብጠው አይኑን አብጦ አሜሪካን ካርታም ላይ አያት። ዶክተር፣ ዲቪ ከማንኛውም ነገር ጋር ይገናኛል። ከማንኛውም research ስላደረኩ።
ሰው እንዴት በረኪና ይጋታል በተመሳሳይ ቀን?
ሰው እኮ የሚኮርጀውን አያውቅም ዶክተር።
እራት አብረን
እራት አብረን ነው። አረ ስንት ጊዜ ነው የምትበሉት በሳምንት? እንደው ይህች ድሀ ሀገር እንደው ምን አይነት እኔ እኮ እንደው ሳምንቱ ሲገባ መብላት ሲወጣ መቅመስ ከተገኘ ነው። ሰኞ ትበያለሽ፣ ማክሰኞ እያሉ መዋል፣ እሑድ ላይ መቅመስ አለ። በጣም እኮ ነው። እኔ እኮ እቺ ምግብ በልተሽ ታውቂያለሽ? እኔ የት
ታዲያ ያለ ምግብ?
እኔ ያለው አረ በፍቅር ብቻ መኖር። አሁን እኮ ፍቅር ነው ሸክላ የማይገባበት ጀሶ የማይቀላቀልበት ፍቅር እኮ ነው። ፍቅር ሌላ ምን አለ? ሙዝ አይቀላቅሉበት። በፍቅር በፍቅር ነው የምኖረው።
ሆስፒታል ውስጥ እንዳንተ የሚስቅ ሰው አጋጥሞኝ አያውቅም። ሳቄ ያምራል።
አይባል አይ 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 እንደዚህ ወይ ሰው ምን አለበት ውስጡ ምናምን አይባልም። ድንግ ድንግ ቅርት ብለህ በዚህ ሳቄ ነው ግን ዓለምን የዞርኩት።
እውነት?
አዎ፣ አፍሪካ ትሙት።
አፍሪካ የእናት ስም ነው?
አፍሪካማ እቺ አፍሪካ grandma land፣ grandma land እርጎ አየር ያላት ሌላ ምን አላት? እቺ ነው ያላት።
አፍሪካ የት የት ሄደሃል?
የት መሄድ ያስፈልጋል? የትም እኮ አንድ እኮ ነው አፍሪካ። የት የት ትሄጃለሽ? አንድ አንድ እኮ ነው። ሁሉም እከካም እኮ ነው። ደህና ጥፍር ካለሽ ሀገርሽ ነው መኖር። ለማከክ ደግሞ
ስለ አፍሪካ ምን ታስባለህ?
ምን አባት ያስባለሁ? ምን አስባለሁ? ሽጉጥ አድርጎ ፈጥሯት እኛ ቀላዎቿን እኛን እየተኮሰች ልጆቿ ሁሉ ተሰደው ተሰደው አልቀው እቺ የትብት ሀገር ሲሉ አልሰማሁም። ታክሲ ላይ ካልገደልኩ ብዬ ወሬውን አስወርጄ ቅጥቀጥ ወሬ። እኔ ከሰው አልጣላም። ከወሬ ነው መጣላት፣ ከወሬ ነው መጣላት።
ጥሩ።
ምንድን ነው የምትሰሪው?
ተመርቄ ጨርሻለሁ።
ኦ።
እስካሁን ግን ስራ አላገኘሁም።
አዎ፣ እንግዲህ ይህችን እርጎ አየር እየማግሽ ስራ መፈለግ ነው፣ ስራ መፈለግ ነው። ሶስት ሶስት ኮፒ ያዢ፣ ዋናውን ያዢ። ከሰማው እነግርሻለሁ። ምንድን ነው ያጠናሽው?
የህዝብ አስተዳደር።
የህዝብ አስተዳደር። የህዝብ አስተዳደር እኮ ታዲያ ጫካ ነው መግባት ያለ። አፍሪካ እኮ ነው። እስቲ ዝም ብለሽ እዚህ ላይ ስልክሽን ጣል አድርጋት። ደህና ጫካ ካገኘው ጠቁምሻለሁ። አንድ ሶስት ጫካዎች አሉ እጄ ላይ። ዋይፋይ ይኑረው ከተገኘ ጫካው። ስልክሽን ጣል አድርጋት እዚህ ላይ። አዎ፣ እደውልልሻለሁ። ስልጣን ከያዝሽ ቴሌን ያስተዳድርልሻለሁ። እኔ ያስተዳድርሻለሁ። አትጨነቂ። ቴሌና ትምህርት ሚኒስቴርን እና ይሄ መብራት ኃይልና ገንዘብ ገንዘብ የሚያስገኙትን። እሺ፣ ማን ነው ስምሽ? ኤፍሬም እባላለሁ። Bye.
Hello። አቤት። አዎ አዎ፣ FBI 4 ቅርንጫፍ ጽሕፈት ቤት head office የለንም፣ የለንም። አዎ አስበናል። አዎ የለንም። ኤፍሬም ኦሮ የለም፣ በራሱ ቁጥር ያደውሉለት። እሺ 096819119 9, sorry፣ አንዷ nine miss አድርጓት። Sorry, mistake ነው። እሺ ዘላብዳል።
ዶክተር አይ ጊዜ እንደው ዶክተር ለዚህ ጊዜ እንደው የሆነ ነገር ተመካክረን እና expire date ማበጀት የለብንም። ምንም እንዳትናገረኝ ትንሽ ትለፍ፣ ክፉ ነገር እንዳትናገረኝ። Bye ወይ ዶክተር።
8 እና 9 ቁጥር ያሉ
ምን ነው ዶክተር? የሰው ልጅ አለው ማለት ከንቱ ነው። ትናንትና ስቀን ተጫውተን ተስፋቸውን ተነጋግረን ህልማቸውን ነግረውኝ ስንት እቅዳቸውን ጽፈን መድኃኒታቸውን ስጭ ሽሮፓ ጠጥቼ ተለያይ። ኧረ ዶክተር ሰው ግን አለ ማለት ግን ዶክተር አይ ጥሩ ግን ሰው ግን ለምን ክፉ ይሆን? በዚህ ቀሪ ክፍያዎች የት አድርገውልኝ የ7 ቀን ቀሪ ክፍያ። እሺ፣ እነሱስ ወደ ዋናው ቦታ ሄዶ እኔ
ኳስ ጨዋታ ለማየት ወደ ውጭ ወጥተዋል።
እጄን አየሽው አይደለም ዶክተር? ይሄንን እጅ አየሽው ግን ዶክተር? እጄን ግን አየሽው ዶክተር? እንዴት ፈዋሽ እጅ እንደው እስቲ ይሄን እጅ ግዙ፣ እስቲ ይሄን እጅ ግዙ ዶክተር፣ ጨክኑና ግዙ እስቲ። እስቲ ጨረታ ላውጣ፣ ጨረታ ላውጣ። እሺ ይገዛ በይ እስቲ ዶክተር።
መንቀሳቀስ አልነበረባቸው።
መንቀሳቀስ ታዝሽ።
ሄደህ እነሱን ታስገባልኛለህ።
Sir ይገባል።
አንተ ደግሞ ወደዚህ ግቢ እንዳትመለስ።
እግዚአብሔር ያክብርልኝ ዶክተር። በጣም እንዳትመጣ ወደዚህ ግቢ እንዳትመጣ ነው ያልሽው ዶክተር። እንዳትመጣ ወደዚህ ግቢ እንዳትመጣ ነው ያልሽው። ህግ እኮ አለ የማይተኛ የማይንቀላፋ። የድሃውን ኬሳ ደግሞ አስቡት። አንድ ድሃ ዝም ብሎ ማባረር እኮ አትችሉም። በእንግሊዝ ፕሪሚየር ሊግ ጦስ አንድ ድሃ ስራውን ማጣት አለበት ዶክተር። የእናንተ የተማራችሁ ሰዎች ላይ የማየው በጣም ትልቅ ችግር አለ።
ምንድን ነው እሱ?
ዳምጣላችሁ። ከኔ ምን ይገኛል ክፉ ለማናገር ካልሆነ በስተቀር ዶክተር።
አልስቅም።
መቼ መቼ ነው የምትስቂው? እንዳትረሻ፣ እንዳትመጣ ነው ያልሽው። እንዳትመጣ ነው ያልሽው። እንዳትመጣ። ኤፍሬም ማረን ካላላችሁ ምን አለትኛለች? ኤፍሬም እኔ ለኤፍሬም እያለ ኤፍሬም ሲቀር ስንት የሚቀር ነገር አለ። ኤፍሬም እያለ የኤፍሬም ጉዳት አይታወቅም። ኤፍሬም ማረን ካላላችሁ ኤፍሬም ስንት እጁን ስሞ የሚቀጥረው ሰው አያጣም። ኤፍሬም ወይኔ ኤፍሬም።
Bye.
Bye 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 እንዳትመጣ bye bye bye። ማዶላታ።
ስም ያለ ስማ፣ ይኸውልህ ገበያ ልወጣ ብዬ ይኸውልህ ገንዘብ አጣሁ።
ወንድሜ ምን ነው?
እኔ የአንተ የዱቤ ደብተር ይዤ ልሂድ? የአንተ የዱቤ ደብተር ATM ነው? ተው እንጂ ኤፍሬም፣ ምን እያልክ ነው አንተ? ይኸውልህ ገንዘቡ ሳከፍለን እኮ አሁን የኤሌክትሪክ ባቡር ገባ። እሺ ምን እስኪገባ ነው የምጠብቀው? Understand አድርግ እንጂ ኤፍሬም። ይኸውልህ መንግስት እኮ ከኛ profit tax ይፈልጋል።
ድንቡሎ ሳንቲም የለም።
እና አሜሪካ ሲሉ ሰምተሃል። ስማ፣ መንግስት እንኳን ሰርቼ እከፍላለሁ በሚልበት ሰዓት ገንዘቤን አሰጠኝም ወይ
መስሪያ ቤቴ ድረስ አትምጣ ቆይ አንተ እኔ ስከፍል አትሰርዝም እንዴ?
ሲሉ ሰምተሃል። ኤፍሬም የዱቤ በእጁ የውሰድ አይልም። አንደኛ ኒያላ ሾላ፣ ኒያላ ሾላ፣ ሾላ ኒያላ ሾላ ኒያላ ይቀጥላል። እርጎ፣ አዎ እርጎ። በዚህ ዘመን እርጎ የምጠጣ ሰው። እሺ እንደገና እዚህ ጋር የተዘለለ ቋሚ ዕቃ አንድ ሰንደል፣ ሁለት ምክር ለ5 ደቂቃ።
አንተ መከርከኝ እና ዕዳ ሆኖ ተጻፈ።
እዚህ ቢዝነስ አሙናለ። ሌላ ደግሞ እዚህ ጋር አላስፈላጊ ዕቃ የሞባይል ካርድ ባለ 5፣ ባለ 10፣ ባለ 5፣ ባለ 10፣ ባለ 5።
ባለ 10፣ ባለ 5፣ ባለ
ይኸውልህ አዝናለሁ ኤፍሬም፣ ባለ 100 አይልም።
ባለ 100 ብር የሞባይል ካርድ እኔ ወሰድኩ።
ጠየካ።
እኔ ወሰድኩ።
ጠየቅ። እኔ ክንዴን ሳልንተራስ እኔ በሕይወት ቆሜ
አልወሰድኩም። በቃ እሺ፣ አሁን ስንት አለብኝ?
አው የሌለብህ ኤፍሬም፣ አሁን እኔ እናንተ የተነጋገርነው ብቻ ነው። ሌላው እንዳለ እዳው እንዳለ።
ይሄን እከፍላለሁ።
እሺ አሁን እዚህ ጋር ዋናውን ወስጃለሁ ብለህ ትፈርማለህ።
ከመቼ ጀምሮ?
አካሄዱ procedure ኡ ስለሆነ ነው። ይኸው ጓደኝነት ሌላ፣ የንግድ ስራና ስራ ሌላ። እዚህ ጋር ዋናውን ወስጃለሁ። ከፈል ከፈል።
በረኪና ስሸጥ ለምንድን ነው ብለህ ጠይቅ።
ለምን?
አትቀልድ ማዶ፣ ሰው እየጠጣ ነው እኮ።
ኧረ እባክህ ስማ፣ እኔ አሁን ዛሬ በረኪና እንደሸጥኩ በማግስቱ እኮ ጥሩምባ ነበር ስንሰማኝ ነበር።
ታዲያ በቃ ለመጠጣት ነው የሚገዙት።
አስከፊ ሆኗል ማለት እኮ ነው በረኪና።
ታዲያ አዎ፣ ጠይቅ።
አስከፊ በሽታ።
አቤት አቤት አቤት! ነገሩ እዚህ ሰፈር ማን ይጠጣል? ቢጠጣስ ማን ይሞታል? ደግሞ
ቀስ ብዬ እከፍላለሁ።
ኤፍሬም ክፈል ብያለሁ።
አመንኩልህ አይደለም እንዴ? አዶ እኔ ከቤት እንደው ማዶ በሬን ሰብረው ብቸኛ ነው ከና አልጋዬን ገደል ሊጨምሩኝ ሲሉ ሰው ደርሶ ተብሎ አይደለም እንዴ? ማዶ ብቸኛ
ምን አለ የአባይ ልጁ አጠመዋል። አንድ ስልክ ለእኔ ኤፍሬም፣ ኤፍሬም አንድ ጊዜ hello አትለኝም?
ፋታ ሰጡ። እንዲሁ ስሮጥ ቀን ሙሉ ስሮጥ አይደለም ብቻውን ነው።
ፊታቸውን አይታችኋል?
አይቻችኋል፣ አይቻችኋል።
በመልክ ታውቃቸዋለህ። እምቢ ባለ ነው በላ፣ እምቢ ባለ ነው በላ። የሻንቺ ማማ ኢትዮጵያ አየሽ፣ አንቺ እናት ዓለም ቃሌ እምነት ዳንጂ አባቴ እናት እኮ አይደለም። አይ ኤፍሬም፣ ኤፍሬም አይዞህ።
ማን ነበር ስሙ?
ስም አለው ብለሽ
እሺ ምንድን ነው የሚሰራው?
ማ ኤፍሬም?
ኤፍሬም ነው ስሙ። ኤፍሬም፣
ወይ
ኤፍሬም።
እንጂ የአልጋ ጓደኛ የአልጋ ትራንስፖርትን ወደድሽዋለሁ። ብዙ ሰው ሬዲዮ እየደወለ ብዙ ሰው ኮንትራት ለመያዝ እየተሞካ የአልጋ ትራንስፖርቱን ወደነዋል። ግን ትንሽ complain አለች። ምንድን ነች ያቺ complain? የሻወር አገልግሎት ቢኖረው ነው ከአልጋ ሰው ተነስቶ ለምን ይሄዳል የሚል complain አለ። ሻወር ይገጠማል ተብሏል። ሻወር እዚህ ሰፈር ነች የኳስ የሚታይበት። እናንተ ያላችሁ ወጣቱ ኳስ ላይ ሲያፈጥስ፣ አረ ይሄ ትውልድ ወዴት እየሄደ ነው?
ኤፍሬም የዩኒቨርሲቲ ተማሪ ነኝ።
ዩኒቨርሲቲ ማን መማር እንዳለበትና ማን መማር እንደሌለበት የማይታወቅበት አገር ሆኖ አረፈ። እኔ እነ ከሌ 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 ይማሩ ብዬ አሳልፌ ሰጥቼ ነበር አይደለም እንዴ? እና ሰው ተጫረሰ ነው የምትል። የት ዩኒቨርሲቲ ነው? ሬሳችሁን አንሱ ነው የምትል።
ስሙን አልነግርህም።
የትስ ቢሆን የኔ ቢጤ አይደለም እንደሚፋጀው።
እንደዛ እኮ አይደለም።
እልልልልልል ትውልድ ቀጥሏል በኛ። እና ትምህርትሽን ጨርሰሽ ነው የምታውደለዲው ወይንስ ላለመጨረስ ባንቺ አልተጀመረም?
አልጨረስኩም።
ሁላችንም ማን ነው እኔን ጨምሮ ማን ነው? አረ ወደ ቀልዱ ማን ነው? ወደ ቁም ነገሩ ምን እንታዘዝ?
ከአሁን በኋላ ወደ ዩኒቨርሲቲ አልሄድም።
አሁን እዚህ ውስጥ ፍቅርን ምን አመጣው? እቺ ደሃ አገር አታሳዝናችሁ? የእግረኛ መንገዱን እንኳን ሰርታችሁ እፎይ ብታስብሉን ምን አለበት?
ፍቅር አይደለም እኮ
እሺ ጸብ ይሻላል። በእናትህ እኮ ጸብም ያምራል። ስንት ሰው ሞተ። እችን ብቻ ንገሪ።
ሌላ ነው። Dorm ውስጥ ከጓደኛዬ ጋር እንደ ቀልድ እርቃናችን
ምናችንን
እርቃናችን
እርንማ ሰምቻለሁ፣ ቃንን ነው ማመን ያቃተኝ። ከሴት ከወንድ ጓደኛሽ ጋር dorm ኡን ቤርጎ አርጋችሁታላ። Dorm ኡን ቤርጎ አርጋችሁታላ። ቆይ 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 ቦታ ጠፍቶ ነው።
ከብዬ እኮ ነው
ዞር ዞር ብትሉ ያልጋ ቢጠፋ ሐምሌ 19 መናፈሻ አለ፣ ፒኮክ መናፈሻ አለ፣ እዚህ አምቦ ደግሞ አለ፣ ቡራዩ አለ። እንደገና ከኩ ቀጥ የተለወጠ ነገር ካለ
ከብዬ እኮ ነው ያቆምኩት። ነገሩ ከሴት ጓደኛዬ ጋር
እስቲ ልትፋበት። እኔ ተፍቼ ብቻ አይበቃም። አሁን እሱ መጥፋት አለበት። እሱ ይጥፋ፣ እሱ ይጠባችሁ። አሁን መዝነብ አለበት። እኔ ተፍቼማ የእናንተ ኃጢአት አይጠፋም። እሱ ይትፋባችሁ።
እመቤቴን ለፈን ነው።
ይሄው የእሷ የኢትዮጵያ ባላደራ አስተላልፍልሻለሁ።
ከዛ ጓደኛችን ፎቶ
ለዲቪ እሱ ይፈጥናል ተባለ።
እሱ አይደለም ዋናው ቁም ነገር።
እኔ እኮ ዋናው ይሄ ካልሆነ አረ እዚች ሀገር ላይ ዋና ጠፋ። ይህ እርቃን ዋና ካልሆነ ምንድነው ዋና ነገር? ምንድነው ዋና ነገር? እሺ
እንደ መሳሳም ብለን ነበር፣ ግን ለቀልድ ነው።
እኛ እምቢ አልን? እኛ እምቢ አልን ወይ? ባህል ይዛችኋል ብለን በየፌርማታው በየጥጋጥጎ ደንቀፍ ሲያደርጋችሁ ፕስ እሙ እኔ ድፍት የምንለው እኛ አሁን በእኛና በእናንተ ይሄ መፈጠር አግባብ ነው? የውስጥ አርበኛ ትሆናላችሁ እንዴ? የውስጥ አርበኛ ትሆናላችሁ።
እና ስልኬ ጠፋ።
የምትፈልገው የሽማግሌው አንድ ፎቶ አለ።
ስልኩስ
ስልኩ ጠፋ።
እንዴት ጠፋ ትላለህ? ስንት ነገር አለበት እኮ፣ የባለስልጣን ፎቶ አለበት። ስንት ሺህ ብር አስበን።
እዛ የነበርንበት ሺሻ ቤት ደንቦች መጡና ረበሹን። ከዚያ ስንዋከብ የት እንደጣልኩት ከዚያ
ይሄ እንዝላልነት ነው እባክህ። እንዴት ትጥላለህ?
ይህንን ለቄስ ነው መናገር ያለባችሁ። ቄሶች ጾም ያዙላችኋል። እኛ እንደ ድርጅት እንጾምላችኋል።
ጾማላችሁ ነው?
አዎ ጾም ጀምረናል በአዲስ መልክ።
ለምን?
ለከፈለ ሰው እንጾማለን።
ምን አይነት
ነነዌ፣ ጽጌ፣ ዓርብ፣ ሮብ፣ ሁዳዴ፣ ረመዳን ይህ ሁሉ የመንግስት መስሪያ ቤት ሰራተኞች ይህ ሁሉ የመንግስት ሰራተኛ በማን ጾም ነው ያለው? እኛ እኮ ነን ቀጥ አድርገን ያዝ።
ከፍሎ የሚያጾም አለ?
አዎ ከፍሎ የሚያጾመው ይሄ ሁሉ ድሃና ሀብት፣ ይሄ ሁሉ ድሃ ሀብታም በማን ጾም ነው ያለው? ባለፈው ነው የዳንጎቴን ጾም ያስረከብነው። ስግደት ይቀረናል።
እናንተ ግን መጾማችሁ እንዴት ሊያውቁ ይችላሉ?
መንግስት በመንግስት ነው። መንግስት ማን በልቶና ማን ጦሙን እንደሚያድር የሚያውቀው መንግስት ነው። አሁን ወደ እናንተ ጉዳይ ስንገባ እናንተም እኮ ወደዛው ናችሁ እኮ።
ከእንግዲህ እንቅልፍ።
የድሃ እንቅልፍ እንኳን ይቅርብሽ፣ አትችሉትም። ህልማችን ብዙ ነው። ህልማችን ብዙ ነው።
ከሆነ አሁን ፌስቡክ ላይ ተለቀቀ።
ለቀውት ተገላግለን ተዋርደን እርፍ፣ እናንተም ተዋርዳችሁ እርፍ። በሰው እኮ የፈራነው ስተት ብሎ አገራችን ሰተት ብሎ ማለት ነው።
በእናትህ።
እሱም በሉት በእናትህ እሱን።
ይህንን ሁላ ስቀባጠር የሰማው ምንም ላፈይድልኝ ነው። ይሄ ፎቶ አንድ ቦታ ቢለቀቅ ከአንተ ራስ አልወርድም። የማን ልጅ እንደሆንክ አታውቅም። እሺ ቀባጣሪ ወሬኛ፣ እናት የለም እህት የለም አጥፍተናል እያልኩ እኮ ነው።
ለአንድ መንገደኛ ጉድሽን ዝርግፍ አድርገሽ የምትናገሪ ወሬኛ ቀባጣሪ አንቺ የማን ልጅ እንደሆንኩ አታውቅም። ማን የማን ልጅ ነው? ማን የማን ልጅ ነው? አዳም የማን ልጅ እንደሆነ አላስተማሯችሁም? አዳም የእግዚአብሔር አዳም እግዚአብሔር፣ እድሜ 950፣ ሚስት ሔዋን፣ የአደጋ ጊዜ ተጠሪ ክርስቶስ፣ ልጆች እኔና አንቺ ነበር። አዳም መከራዬን አየህልኝ፣ መከራዬን አየህልኝ። ማዘር እንዳሰማ እኔ እንደምንም ነው ሊፊክስ ላ ቪዛው የምንድን ቆይ እንጂ it's okay። ብቻ ዋናው ስልኩ ግቢ ውስጥ በጠፋ ብለህ ጸልይ።
ዩኒቨርሲቲ ውስጥ ቢሆን ምን ለውጥ አለው?
ያው እንግዲህ የተማረ ሰው ዝም ብሎ አይለቀውም ብዬ ነው፣ አሰብስበው ይመክሯቸዋል።
ከዩኒቨርሲቲ ውጭ ቢሆን?
ውይ እሱ አጥር የማይወስኑ አምላክ ይሆናቸዋል።
እና ምንም አትረዳንም።
ይሄንን ታሪክ ከመስማት ውጭ ምን መርዳት አለ? የክፍያው አይደለም እኮ።
ሌባ።
በስመ አብ ወወልድ ወመንፈስ ቅዱስ። ዛሬ የሌባ ቀን ነው እንዴ?
ታመጣታለሽ።
FBI።
አቤት።
አቤት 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 አቤት፣ የሰማዩ ጌታ የምድሩ ባለቤት የት አሉ?
እነማ?
ፍቅርን እንክሰሰው ሲሉ የነበሩት ዘፋኞች የት አሉ ታዲያ? ወይ ፍቅር ነሽ ወይ የፍቅር እህት ነሽ።
ፍቅር ፍቅር።
ፍቅር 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 ይዞኛል እንደምን ምን።
ማልበል?
ኤፍሬም እባላለሁ።
ዲሽ የምትሰራው ልጅ ነህ?
ነኝ። ዲሽ ሆንኩብሽ።
Grammy Award ሊያመልጠኝ ነበረ። ስልክ ደግሞ እምቢ አለኝ።
ምን የዘንድሮ ስልክ እኮ ወደ ኋላ ተነበበ። ክልስ አሉት እኮ፣ ክልስ አልፎ አልፎ አይደለም የሚከሰተው። እንደዛ ብሎ በወሬ በወሬ ነው የሰማሁት። እንግዲህ በወሬ በወሬ ስንነሳ ማለት ነው ሰኔ 28 1914 ከረፋዱ 5 ሰዓት ከሩብ የተተኮሰች አንድ ጥይት የመጀመሪያው የዓለም ጦርነት መነሻ ሆነች። አሁን ስንት ሰዓት? ከተቤ አውጪ። እንግዲህ በምንድን ነው የተነሳ? ወሬ ላይ ነን። እንግዲህ የዛን ጊዜ በእኛስ ወደ 1906 በ1906 ኢትዮጵያ የዛን ጊዜ ንጉሷን ቀብራ ነበር። አይሰማም፣ በሚስጥር ማለት ነው። በወሬ በወሬ ምን ይሰማል? ህዝብ ይሰማል። በወሬ በወሬ ንጉሱ መሞታቸውን ይሰማና ህዝቡ ፈረስ በቅሎ ስጠኝ ብያለምንህም አምና ነበር እንጂ ዘንድሮ የለህም ብሎ ሲል ህዝብ በወሬ በወሬ ማጋር ይሰማል። እቴጌ ይሰማሉ። እቴጌ ይሰሙና ለህዝቡ መልስ መሆኑ ነው። እንግዲህ በወሬ በወሬ የተሰማው አታሞ ማስመታት ነበር ስራችን። ከበሮ ነጋሪት ማስጎሰም ነበር። እምቢልታ ማስነፋት ነበር ስራችን። ሰው መሆን አይቀርም ደረሰ ተራችን ብለው ማልቀሳቸውን የወሬ ወሬ ማን ይሰማል? ህዝብ። እንግዲህ ይህን በምን የተነሳ ነው?
በወሬ።
በወሬ። እሺ፣ ግራሚ የት ነው የሚካሄደው?
አሜሪካ።
አሜሪካ ድረስ ወሬ ይሁን። DV ሞልተሻል?
Yep.
Yep.
Yes.
ኦ yes yep ሆነች። አየ እንግዲህ DV ሲወጣልሽ አሜሪካ በዛን ሰዓት ምን አባቷ እየሰራች እንደነበር ትነግሪናለሽ ማለት ነው። በምንድን ነው የተነሳ ነው?
በወሬ።
በወሬ። ሁነኛ ወሬኛ ሰው ነሽ አንቺ። አሁን ስልክ ከመደወል ወሬኛ ለምትዩ ሰው የምትፈልጊውን ነገር መናገር። ሁነኛ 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 ወሬኞች አሉ። ምንም ሳይሸራርፍ ሀሳብ ይደርሳል። ስልክ እኮ ያቆራርጣል እኮ። ስልክ ተይ፣ ስልክሽን ሽጭ። እኔ ጋር አራት ቆንጆ ቆንጆ ወሬኞች አሉ። በሰዓት ነው የሚሰሩት።
ምን ወሬ ብቻ። አሁንማ ወሬ ከነ ፎቶ ነው። ስልኬ ጠፍቶ ነበረ። የሚገርም ስልኬ ላይ ሙዚቃ ስጮት ተቀርጬ ነበረ። ፌስቡክ ላይ ለቀውት ስንት ሰው ደወለልኝ መሰለ። ሌላ ነገር ቢሆን ተዋርጄ ነበረ።
ሌላ ነገር፣ ኦ ሌላ ነገር፣ ስንት ሌላ ነገር እና አሁን ሌላ ነገር ስልክሽ ላይ የለም፣ አጠፋሽ።
እንዴ ሌላ ነገር፣ ስንት ነገር አለ። የለም።
በጣም ጥሩ። በምንድን ነው የተነሳ ነው?
በወሬ።
አዎ ፌስቡክ እኮ አሁን መርዶ ማርጃ ሆኗል እኮ። ሽማግሌዎች እኮ ስራ ቆሙ። ሽማግሌዎች ስራ ቆሙ። የት አካባቢ ነው
ካሊፎርኒያ ሎስ አንጀለስ።
ስልኩ የጠፋው?
ታክሲ ላይ ግራሚ የሚካሄደው ያልከኝ መስሎኝ ነው።
ከዛ ቶሎ ተመለስኩ። እኔ ሰው ሀገር ብዙ አልቆየም። እሺ እንየው።
እና አሁን ቁጭ ብለሽ ግራሚውን ትጠብቂያለሽ።
አዋ።
ገራሚ ነሽ። ክሊዮፓትራን ታውቂያታለሽ?
በጣም ነው የምወዳት።
እሷም ስለ አንቺ አንስታ አትጠግብም።
የግብፅ ንግስት መስላኝ።
የአባይ ወንዝ ያለነገሰው ማን አለ ብለሽ ነው? ቆይ ስልጣኑ እንዴት እንዳገኘችው እመለስበታለሁ። ቁርጥ እሷ ነሽ።
እኔ አላምንም።
ይኸው ይሄ ንግግራችን ራሱ እሷ እንደረዝ ኪሊዮ እኮ 9 ቋንቋ ትናገር ነበር። አንዱንም ግን አትጽፍም። Bye።
ክሊዮፓትራ ስልጣን እንዴት ነበር ያገኘችው?
ከአባይ ነው። አባይ እኮ በፊት አባይ ማደሪያ የለውም ስልጣን ይዞ ይዞራል ነበር የሚባለው። አሁን ነው ግንድ ይዞ ይዞራል የተባለ። Bye።
በጣም ነው የወደድኩት ኤፍሬም።
አረ ምንም አይደለም።
Thank you, bye Bye።
Bye.
ሁላችሁም ሬዲዮኑን ዝጉ። እኔ እስክፈቅድ ማናችሁም እንዳከፍቱ። ስልኩ እንዳታነሽ።
አባትሽ ናቸው። እንደገባሽ እደውላለሁ ብለዋል። ስልክሽ?
ስልኬ ምን ሆነ?
ምን ሆነ?
Nothing, it's fine. Hello, Dad.
Hello ልጄ፣ ምግብ በላሽ? እባክሽ ዘሜ ነኝ። ይኸውልሽ 7 ፖሊስ ጣቢያ አመልክቻለሁ። እንደዚህ አይነት ስልክ አናውቅም ብለውኛል።
ምንም ችግር የለውም ዘሜ።
ችግር የለውም አትበይ። ባይሆን ችግሩን ደርሰንበታል፣ በቅርብ መፍትሄ እንሰጣለን ነው የሚባለው።
አዎ፣ አይ ምንም የለውም። የማሚ ስልክ ነበር ከአባቢ ያገኝ።
አንድ ስልክ ብቻ ነው ስልክሽ ላይ ያለው። እኛ ሁለት ሲም ካርድ ይዘን 500 ሰው save አድርገን ይኸው ምን አለን ምን አለን? ባይሆን አንድ ቃል ግቢልኝ፣ ስልክ ስትይዢ 250ውን ወደ አንቺ ትቀረብችልኛለሽ። ሌባውን ግን ፊቱን በደንብ አይቼዋለሁ። ፊቱን ከፈለግሽው ይዤልሽ እመጣለሁ።
በቃ አትጨናነቅ፣ ችግር የለም አሉ።
I don't know this number. Hello, FBI 4 branch office. Can I help you? አቤት። ከመከላከያ አንተ ስልክ ነካክተዋል። Hello፣ አቤት። ተሳሳችኋል። ቁጥሩ ልክ ነው። It's correct, yeah, it's correct። አይ እኔ መሰለኝ የተሳሳትኩት፣ እኔ መሰለኝ የተሳሳትኩት። አዎ ምን ጊዜ ኖሯችሁ ከኔ ጋር ታወራላችሁ? አዎ መልካም ድንበር። እሺ አንተ ነካ ወይ ኤፍሬም ምን ብሏችሁ እኮ እኔ እኮ የግል ጦርነት አለኝ ብሏችሁ ይሆናል።
ማዶናታ ምንድን ነው?
ሁለተኛ ነገር መከላከያዎች ፈልገው ነበር።
አንደኛው ምንድን ነው?
ስንተኛ ነው ያልኩት?
መከላከያ ነው እንዲህ ያልከው?
እኔ አላልኩም፣ እነሱ ናቸው ያሉት። እኔ መሀል ነው ያልኩት። አታነካካኝ።
ካንበጣ መከላከያ እኮ ነው።
እና እንደዛ አይሉም እንዴ? እጄ ሰጥቼ ቢሆንስ አሁን ያን በጣም መከላከያ ማነው?
ለማ
ለመከላከያ ነው።
ከደወሉ ድጋሚ ዘጋ። ምን ሆና ነው?
በረኪና ጠጣ። በረኪና ባዶ።
በረኪና ባዶ ባዮሎጂን ገድያት ነበር።
What is going on?
What is going on here?
ምንድን ነው?
ጥቃት ጥቃት እየተተኮሰብን እኮ ነው የምንሰራው እኮ።
ፖሊስ ጋር ደውል።
ፖሊስ ጋር መደወል የለበትም።
ለምን?
እኔ ይቅርታ አድርጌላቸዋለሁ።
ለምን?
ችግር የለም። ወንድ ልጅ እኮ ብዙ ነገር ይወጣበታል እኮ፣ እንኳን መሳሪያ ሌላም ነገር እኮ ይወጣበታል እኮ።
ራስን የማጥፋት ሙከራ ነው። ይሄ ደግሞ ወንጀል ነው። አልበዛም?
ምናልባት እኛ ሳንሰማ መኖር ወንጀል ነው ተብሎ ይሆናላ ዶክተር። እኛ እኮ ስራ ስራ ስንል እኮ ምንም የምናየው እኮ የምንሰማው ነገር እኮ የለም።
መልስ አልሰጣችሁም።
ይቅርታ።
ይኸውልሽ የእኔ እናት፣ እኔ ሐኪም ነኝ። እሱን ፍርድ ቤት ሄደሽ ነው የምትዩ።
እህት የለሽም?
ማንም ሰው ከህግ በላይ አይደለም።
ቆይ እሺ ላናግርሽ።
ፖሊስ ጋር ደውዪ።
ስልኬ ካርድ የለውም። ምልክት ላድርግላቸው። እዚሁ አካባቢ እኮ ነው። ሺህ ሰው ላይ ሺህ ሰው ላይ አንድ ዶክተር ለስንት ሰው እንደሚደርስ እያወቃችሁ አንድ ዶክተር ለስንት ሺህ ሰው ነው የሚደርሰው? እንደው የተማረን ሰው መግደሉ መቼ ነው የሚያበቃው? ኧረ አንድ
ፍሬዘር እንዳትሳሳች፣ በአባትሽ
አባትሽ እንዳትሳሳች፣ እንዳትሳሳች በአባትሽ በፈጣሪ ስም ብለሽ ጎሽ፣ በስመ አብ አስታወሽም። በስመ አብ በወልድ በመንፈስ ማን የማርያም ብቅል እየፈጨ ስሜን አትጥሪ ዶክተር፣ እዚህ ቦታ ስሜን አትጥሪ። የማርያም ብቅል እየፈጨው ነው።
በመጀመሪያ ደረጃ
መሳሪያው እንዴት እዚህ ግቢ ሊገባ ቻለ?
መሳሪያው እንኳን የተመዘገበ ነው።
ከነሟቾቹ ነው የተመዘገበው፣ ከኛኛ ነው የተመዘገበው።
ይኸውልሽ honey, sweetie፣ ምን መሰለሽ፣ ወጣት ነሽ፣
Sweetie, honey፣ ወጣት ነሽ፣ ድንግል ነሽ፣ ልጅ ነሽ።
ሁላችሁ
መሬት ያዙ።
ይዣለሁ። ተነስ ሲባል እንዳረስ
አላልኩም፣
አልተባለ።
አልተረዳችሁኝም። አባቴ እንዲሰማ አልፈልግም ነበር።
በቃ እሺ፣ አይሰማም።
አይሰማም።
ብቻዬን መሆን እፈልጋለሁ።
ብቻችንን ትተይን ዶክተር?
What?
She said. በፈለግነው ወቅት መሞት ካልቻልን ብቸኛው የነፍሳችን ወሳኝ እግዚአብሔር ነው ማለት ነው። ዓለም የሚያውቃቸው ራሳቸውን ያጠፉ ጨካኝና ኃጢአተኞች ናቸው። አቢሜሌክ፣ ሳኦል፣ የሳኦል ጋሻ ጃግሬ፣ ክርስቶስን አሳልፎ የሰጠው ይሁዳ፣ አሁን ደግሞ ማን ነው ይሄ በቅርብ ይሄ ዘረኛው ደንቆሮ ሂትለር። ዘረኝነት ያስጠላኛል። ዘረኝነት አልወድም። ዩኔስኮ ሁሉም የሰው ልጆች ዝርያቸው አንድ ነው፣ ዘራቸውም አንድ ነው ብሏል። ብዙ ተባዙ በዩኔስኮኛ ማለት ነው። ተዋትኝ ስቀባጥር። መልካም ልደት ብለናል።
እኔን ነው?
ኢትዮጵያ ዛሬ ከተወለደች 3058 ዓመቷ ነው። 3058 ዓመት በድንግልና ሽማግሌ ሲላክ ሽማግሌ ሲላክ ቆይ ትምህርቷን ትጨርስ ሲባል ይኸው ቆማ ቀረች።
ታዲያ እኔ ነኝ እንዴ መባል ያለብኝ?
እንደ ደንቡማ ታላቅ ነበር መባል የነበረበት። የተገኘውን ይዞ ስጦታ እኛ እኮ ድንግልና
ኤፍሬም፣ ስም ያምራል።
አከራየው ነበር። ፊደል እየሸራረፉ ሲያስቸግሩኝ ተውኩት። የስም ኪራይ መጥፎ ስም፣ መጥፎ ስም።
ስምን ትወዳለህ?
ብዙ ጊዜ የምጠቀመው ደረቅ፣ ቀፋፊ፣ ሞዛዛ።
ደረቅ እንደምታውቃለህ።
እርጥብ ደረቅ ይጠፋል ብለሽ ዛሬ ሆስፒታል ነው የምትሄጂው። ለሁለተኛው ግን አልመሽ ትመጪ። እንደዚህ ሰው መሳቂያ እንዳትሆኚ ተርፈሽ ነው።
Hello፣ አቤት አቤት። Library ሆናለሁ።
እሺ፣ መልሼ እደውላለሁ።
እሺ እሺ እሺ።
ባለቤቴ ልትወልድ ነው። የዛሬ ነው። አረ የዛሬ ነው።
እኛ ማስቆም እንችላለን።
አዎ አዎ አዎ፣ ትችላለህ። እዚህ ጋር
ምን ልታዘዝ?
FBI የሚል ጃኬት ከጀርባ የለበሰ ከቀይ ሴት ልጅ ጋር መጥቶ ነበር።
አሁን ከ5 ደቂቃ በፊት ወጡ።
አይዞሽ እስቲ ወይራ ምናምን ወይራ ምናምን።
አረ ጌታ አምላክ ሆይ፣ አረ እመቤቴ፣ አረ ፈረሰኛው ገብርኤል፣ አረ ምንሼ፣ አረ ዛሬም ብቻ።
ማንም አይሰማም። አንተ ሱሰኛ ሌባ! ደግሞ ልጄ አንድ ነገር ይሁን እገልሃለሁ።
ምን ልስራ?
ውጣልኝ!
የት ይውጣ? ውጭ እኮ ነው ያለው። እያማጥሽ እያማጥሽ ዘና እያልሽ ወደዛ በደንብ በደንብ ማርያም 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 እያልሽ ማርያም ማርያም እያልሽ።
ወይኔ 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 ወይኔ!
እሺ፣ አይዞሽ አይዞሽ፣ ጥሩ ነው ያለሽው፣ ጥሩ ነው ያለሽው፣ ጥሩ ነው ያለሽው። በጣም ጥሩ። አይዞሽ። አሁን ልጅሽን ልታዩ ነው። ልጅሽን መታቀፊያ መታቀፊያ አዘጋጁ፣ መታቀፊያ አዘጋጁ። ቢላውን እያሳልክ እያሳልክ። Okay፣ ይሄ ነው መታቀፊያው። እሺ፣ እያማጥሽ እያማጥሽ እያማጥሽ።
ያው ያለችኝ ይቺ ነች።
አባትየው አሁንማ አንተ ነህ ብር እኮ የሚያስፈልግህ። እቺን ያዘት። ምንድን ነው የምትሰራው?
ዲፕሎማ አለኝ፣ ማስረጃ የለኝም እንጂ። ያው ጎዳና ስትኖር የቀበሌ መታወቂያ ምናምን አያስፈልግሽም አይደል? ለዛ ነው።
ስልኬን ያዝና ደውልልሽ።
በጣም ደፋር ነህ።
ምን አደረግኩ? ክርስቶስ አላዛርን ከሞት ሲያስነሳ ድንጋይ ማንከባለል የሰዎች ስራ እንደነበር እኮ ተጽፏል። እኔም ድንጋይ እንደማንከባለል ነው የእግዚአብሔር ስራ ነው።
ቆይ ግን ምንድን ነው የምታገኘው?
ትንሽ ሲደሰቱ።
ቢከፍለውም እኮ ደስታቸው አይቋረጥም።
ጻድቅ ሲጣል ዘሩም እንጀራ ሲለምን አላየሁም ብሏል ንጉሥ ዳዊት።
ብሏል።
አዎ እንሂድ። ኦ ጃኬት አለኝ። ዶክተር ይኸው እኛ በለፋ ነው ለእናንተ ነው ስጦታ የሚመጣው። እኛ በለፋ ነው የሚደክመው ሌላ።
ዶክተር
ኤፍሬም፣ አረ ችግር የለም ኤፍሬም።
ዶክተር ኤፍሬም የፍሬዘር አባት ነው። ምንድን ነው ችግሩ?
ትምህርት ላይ ነው ብዙ ጊዜዋን የምታጠፋው የምታዘወትረው። ብትቀንስ ትንሽ ትምህርት እንትን ቢቀነስ በጠባቂ ነው የምትንቀሳቀሰው። ያ የራስ መተማመኗን ይጨምራል። ግን ብቻዋን ብትሆን ደግሞ ያው እንትን ነው። ሌላው ጥሩ ጤንነት ለጥሩ ውጤትና ትምህርቷን ግብ ለማድረስ ተጨማሪ የእርሶም ድጋፍ ቢታከልበት ነው ያየ ነው ህመሙ ላይ።
በቂ አይሆንም።
ምኑ ይኸው ይኸው ኤፍሬም።
ዶክተር ኤፍሬም።
ዶክተር ነይ። እኛ በሰራ ነው የምትሸለሙት እናንተ፣ የምትሸለሙት እናንተ ነው። እስቲ አምጪ ይሄን ጋውን ዶክተር፣ እንደው ላግዝሽ፣ ድክምክም ብሎሻል አይባል አካፋ አይደል ዶማ አይደል ዶክተር ምን ይሄ
ምን አስቸግራችሁ ነው?
ይሄ ማለት እኮ አግቢ ማለት እኮ ነው ዶክተር። አግቢ የምን ማውደልደል ነው? አግቢ ማለት እኮ ነው። አግቢ ነው በቃ ይሄ። እሺ ዶክተር፣ አንቺ ስታገቢ አቤት አንቺ ያገባሽ አንቺ እስኪ ወጊው መርፌውን፣ ወጊው መርፌውን፣ ወጊው መርፌውን፣ የማያርፍ እንደው ማምሸቱን፣ ወጊው መርፌው።
ዶክተር ኤፍሬም anytime anytime።
ማን
ምን አንቺ ነሽ ዶክተር። Any time ደውይላቸው። Any time, any time ደውይላቸው። የፍሬዘር አባት ናቸው። መርዝ ጠጥታ
አባቴ እንዲሰማ አልፈልግም ነበር።
እሺ፣ በፕሮፌሰሮች፣ በነርሶች፣ በመሀይማን፣ በምሁራን ዶክተር በ5 ኪሎ፣ በ6 ኪሎ፣ በ7 ኪሎ፣ በ8 በመቀሌ ዩኒቨርሲቲ ተማሪዎች፣ በሐዋሳ፣ በወላይታ፣ ዶክተር።
ኤፍሬም ስህተት ነው የሰራው።
ሶስተኛ አይደገመኝም። አንድ እድልማ ይሰጠኛል ብዬ ይቅርታ። ይሄ ሊፍት ሰራ ብለሽ ነው ባለፈው ምን ጨርሷል ነው ሲሉ የነበረው?
ሰረሰር ይውለቅ ለከፋ መሆኑ ነው የምትላከፍበት እንኳን ቦታ አታውቅም።
የት እንገናኝ ለመላከፍ? ሁነኛ ቦታ ታውቂያለሽ?
ወይ በእናትህ ዝም ማለታችን።
ምን በወጣኝ ምን በወጣኝ። የት መጥተሽ ነው?
ምጣት ይምጣብህ ምን አገባ?
ተከፍሏል፣ ተከፍሏል። እንዳትከፊ። Take over አድርጌዋለሁ። እንዳትከፊ፣ ተከፍሏል።
ምንድን ነው አንተ?
የሰው ልጅ በዝርያ ምደባ ሳይንስ የሰው ልጅ ይለዋል። Homo sapien የላቲን word ነው፣ የላቲን ቃል ሲሆን ጨዋው ሰው፣ ብልጡ ሰው ወይም አዋቂው ሰው ይለዋል። እንግዲህ እየተባለ የሚጠራው ከጦጣ መሰል እንስሳ የመጣ ነው ይላል ሳይንስ። ይሄ የተረገመው ሳይንስ ግን ውሸቱ ነው። ሳይንስ የተረገመ እንዳንል ደግሞ ይሄ ሊፍት ሰራ።
እናንተን ሰብስቦ የሚያቃጥል ልብ ያለው ሰው ይስጣል።
የሰው ልጅ እስካሁን ያጠፋው ደስታንና ፈንጣጣን ነው። ደስታ የቀንድ ከብት በሽታ ነው። ለጠቅላላ እውቀት ትሆንሻለች። ሌላም ነገር ከሆነ እየደወልን መነጋገር እንችላለን። ለእኛ አብሮ ኢንዱስትሪ
ታክሲ።
ታገሺ። እኔ በመታገሴ ነው ትልልቅ ፍርድ ቤቶች ምስክር ሆኜ ቀርቤያለሁ። ትልልቅ ምስክር።
ፍ
ጥሪው አትፍሪ። ፍርድ ቤት ሰው ያየውን ሁሉ የሚናገረው የሚፈቀድለት ቦታ ፍርድ ቤት። አሁን እኔ አንቺን አየው፣ የፍቅር እመቤት፣ የደም ገንቦ አየው። አይ ጀግንነት! በጀግና ሀገር መወለድ እኮ ውበት እንኳን ስንገልጽ በደም ነው። የደም ገንቦ አየው ብል በእርግጠኝነት ታስራ ትቅረብ ነው የሚባል። እስቲ አንቺ ተናገሪ፣ አንቺ ንገሪኝ እስቲ እንዲህ እንዲህ ብለህ ስለ እኔ ንገራቸው በይኝና ልናገር። እንደወጣው ደውዬ እነግርሻለሁ ምን እንዳሉ። ዝም ብለሽ ስልክሽን እዚህ ላይ ጣል አድርጊያት። 0910 ተይው፣ እሱ ቁጥሩ ብቻ ቁጥሩ እንገምታለን እኮ ሰባት መገመት ያቅተናል። እናንተ ሰፈር ኔትወርክ እንዴት ነው?
እንደ ሁሉም።
የለማ። ይሁን ችግር የለም። አራት መንታ ላይ እንገናኛለን።
አራት መንታ ምንድን ነው?
ለጥምቀት ጃን ሜዳ፣ ለአረፋ ስቴዲየም፣ ለኢሬቻ ቢሾፍቱ፣ ለደመራ መስቀል እንገናኛለን። አራት መንታ ሰው ከዛ እኮ አያልፍም።
ሀና እባላለሁ።
ሀና ኤፍሬም እባላለሁ። በማንኛውም ፍርድ ቤት ምስክር ነኝ።
ያምነዋል ግን?
ውበትሽ።
አረ ምስክርነቱ።
በዓለም ላይ የትኛውም ፍርድ ቤት ማስረጃና እምነት እንጂ እውነት የለም። እውነት ደግሞ እግዚአብሔር ነው። እሱን ነው ጠበቅ አድርጎ መያዝ። ሰው ጉም ሆነ ጉም ወዬ።
ጧ ብዬ ስራ የጀመርኩት ያው በረንዳ ላይ ነበር።
ጨዋ ስትል ሀ ለማለት ፈልገህ ነው?
ሀ ብሎ እኮ ማንም ስራ የጀመረ የለም። ሀ ያለው ለምግብ ብቻ ነው። ሀ ብለንማ ስራ የጀመርን ቢሆን ኖሮ የበደረስን ነበር። ይገርምሻል፣ እኔ አሁን ብዙ ቦታ ነበርኩኝ። ለምሳሌ ደምቢዶሎ ነበርኩ፣ ባሬስታ ነበርኩኝ፣ ቂልጡ ካራ ነበርኩ፣ ማር አከፋፍል ነበር። ከዛ አባይባ ነበርኩኝ። እዛም እንደተገኘው የተገኘችዋ ጠጅ ቤት ከፈትኩኝ። ከዛ መጨረሻ ላይ በንሳዳ ሄድኩኝ። በኋላ ላይ ሞቃዲሾ፣ እዛም ጥይት አከፋፍል ነበር።
ጥይት?
አዎ፣ ለወገን ጦር በህጋዊ መንገድ ለወገን ጦር ጥይት አከፋፍል ነበር። እኛ ባከፋፍል ነው እኮ።
ሞቃዲሾም ነበር?
አዎ ነበርኩ። ምን እኛ ያልወጣንበት ያልፈሳንበት ዳገት የለ ማለት እኔ
አህያ ነው።
እኔ አላልኩም። አታነካኪኝ።
አይ ተረቱ አህያ ነው ነው።
ብቻ አህያም ይሁን ግመል መልእክቱ ተላልፏል ነው ሲስቱ። ፍሬ አንኳኪኝ፣ አትፈሪ። እንደዚህ እውቀት ስትፈልጊ መተሽ ማንኳኳት ክፍት ነን። ምንድነው እውቀትን ስጧት ይላል ሼክስፒር። እቺ ነገር ብዙዎቻችን አንይዛት።
እና ይህንን ሁሉ ቋንቋ ትናገራለህ?
ሱቅ ለመክፈት እኮ ምንም ቋንቋ እኮ ያው everyday ባትሪ ድንጋይ በእንግሊዝኛም everyday ነው፣ በእኛም everyday ነው። ዱቤ በእንግሊዝኛም ዱቤ ነው፣ በእኛም ዱቤ ነው። አዎ ምንም እኮ አሁን የሚገርምሽ አሊፍና ማን መትያቸው እኮ ናቸው መተው ነገሩን ብጥብጥብጥብጥ ያደረጉት። የሚገርምሽ አሁን ኮሶበር ልጆች ናቸው ተባለ። ይህ ስሰማ shame ነው አልኩ፣ shame ነው አልኩ። Shame ያሰኝ አሁን ይኸው child ኦቹ ይህን ይሰሙታል። ገብቶሻል? Child ኦቹ አሊፍና ታየር የኮሶበር ልጆች ናቸው ተብሎ እውቀት load ይደረጋሉ። People ኡ ከዛ ሌላ የተበጠበጠ ነገር ውስጥ ይገባል ማለት ነው። ሌላው ደግሞ አሁን እነዚህ ቹንግና ቹዋንግ የምትያቸው ቻይናዎቹ አሁን እነሱ ቀለበት መንገድ እኛንን ዲዛይን ያደረግነው ይላሉ። ውሸት! ዲዛይኑ የሰራሁት እኔ ነኝ። Serious ነው የምልሽ። አንተው የቀለበት መንገድ ዲዛይኑን አንተው ቀስ ቀስ አንተ ቀስ ድልድዩ ማን
ይሄ ነገር ወንጀል ነው።
ግጥም አድርጎ
መታሰር ትፈልጋለህ?
ምን ማለት ነው?
ከተያዝክ እንደምትታሰር አታውቅም?
ከአንቺና ከምሰራለት ሰው ውጭ ይሄንን የሚያውቅ የለም።
እና እሱን ምን ያህል ታምነዋለህ? ጎዳና እኮ ነው የሚኖረው። ጎዳና ላይ ስንት ነገር እንደሚለመድ አታውቅም?
ሁሉም ሰው የሚለው እንደዛ ነው። ያጡ የነጡ መናጤዎች፣ ሰካራሞች። ማንም ሰው እኮ እልል ተብሎ ነው የተወለደው። ማንም ሰው ደግሞ ጎዳና ለመኖር አይወለድም። ማንም።
እውነታውን ግን መደበቅ አንችልም። ሚስቱ በምጧ ወቅት ምን ስትል እንደነበር ትዝ ይላል? ሌባ ስትለው ነበር። ያንተ ኃጢአት ነው ለዚህ ያበቃኝ ስትለው ነበር።
በምጥ ወቅት የሚነገር ነገር ሁሉ ለምስክርነት አይበቃም። በየትኛውም ፍርድ ቤት በየትኛውም ቆይ የህብረተሰቡ ሸክም እንደሆኑ ይቀጥሉ ነው የምትዩ?
አልልም። ህገወጥ ባይሆን ደስ ይለኛል ነው ያልኩት። ደግሞ አንደኛ ምስክር የምንሆነው እኔና እሱ ነን አንተ ላይ።
አገሪቱ ወረቀት ላለው እንጂ እውቀት ላለው ቦታ የላትም። ምን ይደረግ?
እኔ የዩኒቨርሲቲ ተማሪ ነኝ። ተመርቄ ስወጣ እንደዚህ የምሰራላቸው ሰዎች ቦታውን ሞልተው ይጠብቁኛል። እሺ እኔ ምን ሰርቼ ልብላ? ወይስ እኔም እንደዚህ forge ላሰራና የማይገባኝን ስራ ልስራ? እኔ እያለሁ ይሄንን አትሰራ።
Okay፣ ውጩኛ።
ንቀኝ ነው።
አሁን መናቅና ማክበር ምን አመጣው? በነፃ እኮ ነው የምሰራላቸው። ገንዘብ የማገኝበት ቢሆን እሺ።
ምሰራላቸው ለሁሉም ነው የምሰራ።
ለባለ ልጁ ዲፕሎም፣ ለሌሎቹ የቀበሌ መታወቂያ ነው፣ ለሚስቴው ሰርተፍኬት፣ ለልጁ ደግሞ የልደት ሰርተፍኬት። የተለፋበት እኮ ነው። እስቲ።
እሺ እኔ ልሞክር።
ምንም አይነት የትምህርት ማስረጃ የላቸውም።
አባቢን ላማክረው።
አመሰግናለሁ።
ከአንተ ነው የተማርኩት።
Hello ፍሬዘር፣ ስልክሽን የሰረቀውን እኮ አየሁት።
ወይዬ ዘሜ። Good እና ያዝከው?
ያዘው። ያየሁት ምን የሆኜ ነው? እሺ ማጅራት መች እኮ ነው። እንዴት ነው ብቻዬን የሚይዘው? ያምሻል እንዴ? ፖሊስ ጥሪ እባክሽ።
No, ፖሊስ ጋማ መደወል የለበትም። አሁን ኤፍሬም ጋር ደውልለታለሁ። Thank you። እሺ ዘሜ።
በጣም መልካም ሰዎች እኮ ነበሩ። ዘመድ ቆይ ለምን አልነገርከኝም? ይቅርታ ብለን ስልኩን እንመልስላቸው ነበር።
አላስተዋልኩትም ነበር። ይቅርታ በቃ።
ደግሞ እኮ ስራ ሊያገኙልን ነበር። የባስ ብሎ ጎዳና እንድንሸሽ አደረገን።
አንተ ግን ንጹህ ነበር ስትል ነበር። አየካ ጎዳና ላይ ብዙ ነገር ይለመዳል። አንተ ለሱ ስንት ነገር አስበህ ነበር።
ፎቶ አለኝ፣ የትም አያመልጠንም። ዲሻችሁ ምን አይነት ነው ጸባዩ?
No signal ይላል፣ ቁርጥ ቁርጥ ይላል።
ምን ምን ይሰራል?
ምንም አይሰራም።
ኢቲቪም?
አይሰራም።
TV3?
አይሰራም።
ንፋስ ነበረ? ዝናብ ነበር ወይስ ድመቶች አሉ ጣራ ላይ?
ንፋስ ይመስለኛል።
Okay፣ አሁን ሰርተነው ብንሄድም ስለ ንፋሱ መልሶ ስለሚያበላሸው ለንፋሱ እንዲቆምላችሁ ማመልከቻ ትጽፊያለሽ። እግዚአብሔር።
ረዳት ናት።
ረዳቴ መሰላል ነው። አንበሳ።
ከፍ ስትል የተፈጥሮ ሰላም ወደ ውስጥ ሲገባ ይሰማሃል። የሚያስጨንቅ ነገሮች እንደ ደረቅ ዛፍ ከላይ ላይ ሲረግፉ ብርታትን ይሰጣል ያለው እውነቱን ነው።
ማን ነው ያለው?
አሜሪካዊ ደራሲ።
ወይ አሜሪካ በሰው ጣራ ላይ ይሄ ትራምፕ የሚባል ሰውዬ መጣ። በየጣራችን ላይ እንደ ድንጋይ።
ደስተኛ ልብ ጥሩ መድኃኒት ነው።
አሜሪካዊ ነው ያለው ይሄንን?
ካንተ ነው።
ያው ቀልድና ጨዋታ እኮ ችግሮችን ብናድርገው አያጥፉም። ግን ችግርን ከማብሰልሰል ተጫዋች ለመሆን መጣር ጥሩ ነው። ያ
እንዴ የስልኬ ሌባ!
Sorry፣ በጣም ይቅርታ።
ችግር የለም። ስልክሽን እዚህ ላይ ጣል አድርጊያት።
ስልኬ ተሰርቋል።
ኦ ለካ ጠፍቷል።
ያንተ ልውሰድ።
0911 43 32 13 13።
13።
ለእኛ ባይ ነው።
ከብዙ ሴት ስልክ የምትቀበለው ተፈላጊ ነኝ ለማለት ነው ወይስ ጀብዱ ነው? ስለ ውበቷ ታወራና ስልኳን ትቀበላለህ። 10 እርምጃ ሳትራመድ እንዲህ ታደርጋለህ። 5 እርምጃ ገና ከመራመድ እንዲህ ታደርጋለህ። ለሴቷ ስሜት እኮ ማሰብ አለብህ።
የሴቷ ስሜት ያንን ስሜት ለመጠበቅ እኮ ነው ደፋ ቀና እያለን ያለው። ይኸው አሁን እንኳን ሂሳብ ሳልቀበል አይደለም እንዴ ከአንቺ Hey ላናግራት።
ኤፍሬም።
እሺ።
Hi ኤፍሬም።
Hey ጫካውን ስላላገኘው እኮ ነው ያልደወልኩልሽ። ሁነኛ ጫካ አግኝቼ ነበር፣ ግን ለምሽግ አይሆንም፣ ለምሽግ አይሆንም። እንትኑን አፈሩ ትንሽ እንትን ነው፣ ረግረገማ ነው ነገር።
አንድ ቦታ ተጠልቻለሁ።
ተይ እንጂ የሱዳን አማጽያን እባክሽ ታንካለኝ፣ ታንካለኝ፣ ከፈለጉ ታንካለኝ። ኧረ የዛኔ ታንክ ሊብሬ ማሳደሳለ።
ደውልልኝ።
እዚህ ሰፈር ነሽ?
እዚህ ሰፈር ነኝ። አዎ።
እኔም አልፎ አልፎ እዚህ ሰፈር ነኝ። እደውልልሻለሁ።
እሺ፣ ቻው።
እንግዲህ ለፋን ደከምን፣ አየሽ፣ አልተገኘም። አሁን አባትሽን ይቅርታ መጠየቅ ነው የሚሻለው።
አዎ፣ ችግሩ ድጋሚ አያምነኝም። ማንም ሊያየኝ አይፈልግም። ደህና ሁን።
No፣ ምን አስበሽ ነው? እናሸንፋለን፣ እናሸንፋለን፣ እናሸንፋለን ነው የሚባለው።
የምትወደድ ነህ።
ትወደድ ነሃ፣ የምትወደድ ነሃ፣ ኤፍዬ ልበልሃ፣ ኤፍዬ ልበላ። አይዞነ።
አባቴ ሌላ ቤተሰብ አለው። እኔ በስህተት ነው የተወለድኩት። እናቴ እኔን ማሳደግ ስለማትችል ለአባቴ ጥላኝ ጠፋች። አባቴ ባለስልጣን።
የኢትዮጵያ ኢፌድሪ ቆይ ተይው እንዴ!
ምንድን ነው?
አንቺ አታውቂያቸውም። ስለላ ያደግንበት ነው። የት የት እንደሚሆኑ እንጂ ስለማታውቂ ነው። አሁን አውሪልኝ። አዎ የባለስልጣን ልጅ ነሽ። አዎ እናትሽን አግኝተሽ ታውቂያለሽ?
ደስ የማይል ቦታ ነው የተገናኙት መሰለኝ ከአባቴ ጋር። አባቴም ለዛኛው ቤተሰብ ሲል እሷን ትቶ እኔን ማሳደግ ጀመረ፣ በድብቅ ማለት ነው። አየህ ኤፍሬም፣ ስልኬ ላይ የነበረው የአባቴ ፎቶ ነው። የአባቴን ትዳር ልበጠብጥም ሆነ በስልጣኑ ላሸማቅቀው አልፈልግም። እኔ እንደው
በረኪናውን ለምደሽዋል። አይዞሽ አይዞሽ።
ስለዋሸሁ ይቅርታ። ምን ትላለህ?
ድራፍትን ጠጣ።
ቤት ገብቼ ልውጣ? እሺ።
ካንሰር እንዳይዝህ ከአልኮል ራቅ። የልብ ህመም እንዳይዝህ አልኮል ጠጣ። ቡና አንድ ሳምንት ከሀገር ይጥፋ ትላላችሁ፣ አንድ ሳምንት ደግሞ ምሳና ቁርስ ይሁን ትላላችሁ። እናንተ ተማርን የምትሉትን ሰዎች አንድ የሚል ሰው ይጥፋ። አረ እናንተ ምሁራኖች ምንድን ነው የሚሻላችሁ?
እኔ ምን ቤት ነኝ?
ሳይንቲስቶቹ አይደለም እንደ የሚናገሩት? እናንተ ደግሞ ህጉን ተርጓሚዎች ናችሁ። ለህዝቡ ምንድን ነው የምናሸክመው ብላችሁ እናንተ እስኪ የሚመጣውን ነገር መጀመሪያ ተሸከሙና ሞክሩት። ከዛ እኛ እንሸከም።
ጊዜ ጥናትና ምርምር ስለሚደረግ ነው አይደል?
ወይ ዶክተር፣ ሰውን ነዋ ማጥናት። ሰው እኮ ነው የሚቀያየረው። ቡና ትናንትናም ቡና ነው፣ ዛሬም ቡና ነው።
ኤክስሬ እንዴት አደርጋችሁ?
ህመም እኮ ተገኝቷል።
አንዴ ደስ እንዲለኝ ኤክስሬ እንዴት አንስታችሁ ትኛላችሁ?
ላንሳው ዶክተር።
አንድ ልብስ ይቀይር።
ደስ የሚለኝን ማድረግ ነው እንጂ ማንም ሰው በዚህ ግባ በዚህ ውጣ የሚለኝን መስማት አልፈልግም የሚል አስተሳሰብ በጣም እየበዛ መጥቷል። ይሄ ከሆነ እኮ ሕክምናም ባላስፈለገ ነበር።
በሽታ ያነጫንጫል ነው የምትሉት እናንተ እኮ መርፌና ኪኒን ማዘዛችሁን ነው የምታዩት። በሽታን አግኝተናል ማለታችሁን ነው የምታዩት። እኛ እኮ ከእነዚህ ጋር እኮ ነው የምንኖረው ዶክተር። መከፈሉን አትይ ዶክተር። ስንት እኮ ፈቅድ እኔ ደህና ነኝ ግን አይደል? ይኸው ከእነዚህ ጋር ውዬ ደህና መሆን ራሱ ቀልድ ነው።
ታዲያ ሁሉም ሰው ተነጫንጮ ሁሉም ሰው ሕግን ጥሶ እንዴት ይችላል?
አይቻልም፣ አይቻልም።
ሁላችንም አሁን የትራፊክን ሕግ ብናከብር የሚፈጠረውን ገምት።
ተድላ፣ ፍስሐ፣ ሐሴት።
በተቃራኒ ደግሞ ሁላችንም አንታዘዝም ብንል የሚፈጠረውን ደግሞ ገምት።
እሱ ሌላ ሰው ይገምት ዶክተር፣ እኔ ያስፈጃችኋለሁ። ቀዥቃዣ ነኝ። ሌላ ሰው ይገምት።
Hello Dad። እሺ።
የኋላ ኋላ ሶስተኛው ዓለም የሚለው ተቀይሮ ያላደጉ ሀገሮች በሚለው ተተካ። ድሃ ፊት ካገኘ የሚችለው ስለሌለ ይሄም ስም ይቀየርልኝ ማለት መቼም በኪስ ቢጠፉ በስም ይደግፉ ነው ነገሩ። በማደግ ላይ ያሉ ሀገሮች በሚለው ይተካ። ተቃዋሚ ካለ ሲባል ሶስተኛውን የዓለም ጦርነት የምታዘጋጀው ሀገር አቤት ማለት።
ማናት የምታዘጋጀው?
ግብጽ።
ይህ ሁሉ ዳርዳርታ ምንድን ነው?
እስካሁን ዳር ላይ ነኝ። ለግብጽ ማን የልብ ልብ እንደሰጣት ታውቂያለሽ? የእናንተ መልክ እንዴት እነዚህን ቆነጃጅት ትተው ይዘምታሉ ነው ይህ ግብጽ የልብ ልብ የሰጣት።
እኛ ስንቀራለን።
ይሄ ነው መልሱ። ይሄ ነው መልሱ። ይሄ ነው መልሱ።
ኦሆ።
My God! ዝም ብለሽ ስልክሽን እዚህ ላይ ጣል አድርጊ። እኔ ጋንታ ውስጥ ነው የምትሆኚው።
ብዙ መጽሐፍ ታነባለህ?
እኔ ጋንታ ውስጥ ነሽ። ለጊዜው ሻለቃ ነሽ። ጸባይሽ እየታየ ደግሞ ይጨምርልሻል። Bye ሻለቃ።
የወደፊት እቅድ ምንድን ነው?
እቅዴን ላንቺ መንገር ነው ዶክተር። ልክ እንዳቀድኩ እነግርሻለሁ። እንዳቀድኩ ማለት ነው ዶክተር። እንደው ደፈርከኝ አትበይኝና ብቸኝነት እኮ ጥሩ አይደለም። በእውነት ብቸኝነት ጥሩ አይደለም። እስኪ እከሌን ይዘህልኝ ና ብል እያዳፋው ይዤ ልምጣ። እያዳፋው ይዤ ልምጣ።
ስራ አይመችም ኤፍሬም። ያው ወንዱ አይመችም። አይ በእርግጥ ብቸኝነትም አይመችም።
ዶክተር ሐኪምሽ ግድ የለሽም። እስቲ ሐኪምሽ፣ የባህል ሐኪምሽ፣ የባህል ሐኪም ይጋጫል ይጋጭ ይሆን? ወይኔ ልይሽ። አሁን ይሄን የመሰለ ውበትና እውቀት አቅፎ መተኛት የማይፈልግ ወንድ አለ አለ? በእርግጥ አበሻ ከውበት እውቀት ይፈራል። አዎ እናንተ ደግሞ የባዮሎጂ ሰዎች ናችሁ፣ መውጫ መግቢያውን ታውቁታላችሁ።
አሁን ሴት ልጅ ለሴክስ ያላት አመለካከት ከወንድ ልጅ በጣም ይለያል። ለምሳሌ?
ምሳሌ አልወድም ዶክተር።
አንዲትን ሴት ከአንድ ወንድ ጋር ለምን እንደወጣች ብትጠይቃት
ነገር አይደለም ድሮም ወንዶች እንደዚህ ናቸው።
ስለምወደው ነው ነው የምትልህ።
ሳትወደው።
ሴት ልጅ ፍቅርን ለማግኘት ሴክስን ትጠቀማለች። ወንድ ልጅ ደግሞ ሴክስን ለማግኘት ፍቅርን ይጠቀማል። አንዲትን ሴት ከአንድ ወንድ ጋር ለምን እንደወጣች ብትጠይቃት አንድ ቀን ትዳሬ ይሆነኛል ብላ ስለምታስብ ነው። ወንድ ልጅ ግን ከምኔ መጥቶ ጣጣውን ጨርሶ ሄዶ አውርቶ ልክ እንዳልሆነ እኮ ይገባዋል፣ ግን ሁልጊዜ ያደርገዋል። አንዳንዴ ደግሞ ጭራሽ የወንድነት መለኪያ አድርጎ የሚያስበውም ሰው አለ። እንዴት ነው ሴትን ማታለል ወንድነት ሊባል የሚችለው?
እኔ ግን ለማንም አልናገርም ዶክተር ሙች፣ ለማንም ብዬ በፍጹም በፍጹም።
ወይ ስንፈጠር እንደዛ ተፈጥረን ይሆናል።
እሱ አይሳሳትም ዶክተር። እሱን እኔ ከእሱ ጋር ባትነካኩ ጥሩ ነው። ለምንድን ነው በእሱ የምታሰብ? ሁሉ ነገር በእሱ ነው የሚሰራው።
No፣ እያሰበብኩ አይደለም። በምድር ስኖር ያየሁት ያስተዋልኩት ነገር ነው።
ምድር የእግሩ መረገጫ ናት ይል የለ? ምድር የእግሩ መረገጫ አይደለችም? ቆይ ዶክተር እንደው እሺ ተይ ተውሽ። አሁን እግዚአብሔር በምድር ላይ እግሩን ዘርግቶ ቢሆን የተቀመጠው ምን የሚሆን ይመስልሻል?
በሽታና ስቃይ፣ ክፋትና ተንኮል አይኖርም ነበር።
አንቺ ትክክል ነሽ ዶክተር። ድሃ ግን አይኖርም። ሀብታሞችና መንግስታት በእግሩ ዙሪያ ቤተ መንግስታቸውን ይዞራሉ። ድሃ እግሩን ለማየት፣ እግሩን ለመንካት አይደለም ለማየት እንኳን ስንት ብር እንደሚጠየቅ አስቢ። ድሃ ጭራሽ አይኖርም ነው።
ባትለፍልፍ።
ይኸው እቺን ፖለቲካ ሆና እቺኑ ደውለሽ ለመናገር። ኧረ እባክህ ዶክተር፣ እኔ ራሴ እሄዳለሁ። እቺን ቢራ ጨርሼ እዛው ቃሊቲ እሄዳለሁ።
ዶክተር ኤፍሬም።
Hey.
Hi.
Hi.
አባዬ በሳምንቱ መጨረሻ ምሳ ጋብዞናል።
እኔ እኮ አይመቸኝም፣ ብዙ በሽተኞች አሉብኝ። እንደገና PhD ን እየሰራሁ ነው እንደምታውቂው።
ይገባኛል ዶክተር።
ምን ገባሁት ማለት ለምን ምን ቦጣሁትና ይገባውታል?
አይ ለምስጋና ያክል።
እመጣለሁ እመጣለሁ። ግን አንድ ነገር እንደው ደፈርከኝ አይበሉኝና እቺን ሂሳብ እኔ ልክፈላት።
ምን በእናትህ እሺ በሉ።
በጭራሽ። በጭራሽ።
እሺ በሉ። ይሄን እድል አላገኝም።
በጭራሽ። ያው ከውለታ እንዳይቆጠርብን ሁሉንም ነገር አድርገነዋል፣ ከፍለነዋል።
በጣም አመሰግናለሁ። በጣም እመጣለሁ፣ እመጣለሁ። ዶክተር፣ ደፈርከኝ አትበይኝና ይህችን ሂሳብ ከፍያታለሁ።
በጭራሽ።
ወይ ከፍለዋለሁ። ዶክተር ሙች።
Thank you.
ኧረ ምን anytime, anytime ዶክተር፣ ቦታውን ስላይሸኝ ደስ ብሎኛል። Bathroom ደርሼ ልምጣ። Toilet. ምንም አይነት ሱፍ ጨርቅ የለኝም። ምንም አይነት የሱፍ ኮት የለኝም። እኔ እናንተ ቤት ለመምጣት ስፖንሰር ፍለጋ አልንከራተትም።
አትጨነቅ። ስለ ስልክ ምን ተገኘ?
ምንም አልተገኘም። ምንም ያልቦዘንኩበት፣ ያልባከንኩበት፣ ያልሄድኩበት፣ ያልደወልኩበት ቦታ የለም። ያልደወልኩበት።
እሺ፣ አባቢ ፊት ግን ስለ በረኪናው ምንም እንዳቀባጥር እሺ?
የወንድ ነው። Men, men women።
ኤፍሬም።
እንዴት ነሽ?
ምን አሉ?
ምን አባታቸው ይላሉ? ድሮስ ምን ሊሉ ምን ሊሉ?
ፍርድ ቤቱን እኮ ነው።
አንቺ ነሽ ፍርድ ቤት ነው። ምን አባታቸው ያስባልሽ አንቺ ፍርድ ስለ ውበትሽ ዘረዘርኩላቸው ዘረዘርኩላቸው። አንዴ እንዲህ አንዴ እንዲህ አንዴ እንዲህ ብሎ ሲያዳምጡኝ የነበረው ምን አይነት ጥያቄ መስቀለኛ የሚሉት ጥያቄ አላቸው። ራቁቷን አይተሃታል ወይ አላሉ መሰለሽ?
What?
What አትበልሽም መብርሃን። እሺ ቃለ የጊዜ ቀጠሮ ጠይቄያለሁ። ምን ልበላቸው? እሷ ሆቴል ተዋውቂያት።
ቆንጆ እህት አለች።
አመሰግናለሁ። አንደኛ እህቴ አይደለሁም፣ ሁለተኛ እህቴ ብለህ እንዳታስተዋውቀኝ፣ ሶስተኛ እህቴ የምፈልግበት እዛ ሄደህ ፈልግ።
አራተኛ አለ።
Hello, FBI Multimedia ቾይስ። አቤት። ቪዛ ጨርሰናል፣ ቪዛ ጨርሰናል። አቤት። ኦ እንኳን ለአንበጣ መንጋ አንለው፣ ምናልባት ለፍየልም አንለውም፣ ግን ጋንታ ልንለው እንችላለን። ጋንታ ልንለው እንችላለን። Or ስሙ እንዳገኘን እንደውላችሁ። ብሎክ ስንት ናችሁ? መልካም መልካም እህታችን ስለደወልሽ ደስ ብሎናል። ፓም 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 ዲጄ ማዶ። ለማንኛውም የንግድ ስራ ማነው የሙዚቃ ስራ ላይ ነው። እሺ መልካም ምሽት። በማንና ምን በሚለው ሙዚቃ እንሰነባበት። ኤፍሬም አውጪ ላቸው። እሺ።
በጣት የሚቆጠሩ ሚሊዮን ሴቶች መካከል አንዷ ነሽ ቢባል ማጋነን አይሆንም መቼም።
አመሰግናለሁ።
ምንም አይደል።
ሚሊዮን በጣት ይቆጠር ጀመር እንዴ?
ጀመሩ ቁጭ ጀመሩ። ማሽኑ ከሰረምዶ ማጭበርበር ጀመረ ብሎ አንድ ሀብታም ሲናገር የጓደኞቼ ጓደኞች ታክሲ ላይ ሰምተው ለቅሶ ቤት ሲወራ የሰሙትን ደግሞ ለእኔ ጓደኞቼ ነገሩ። ይሄን ወይ ከቤት ወሬ እንደው እንዴት እንዴት እንደሚለ ወሬ እኮ የት የት እንደሚሄድ በስመ አብ። ልክ ነው። አዎ፣ ወሬ እኮ በስጋ እኮ ስለሚንቀሳቀስ እኮ ነፍስ ምን በወጣት በብር ነበር የተነሳ ነው። በፕ እኛ ፕ የምንጠቀመው ለቡዳ ነው። ከዓይን ያውጣ ፕ ፕ ላለሽ ከዓይን ያውጣ ነው እንዲፈልፍለው እንደው ያጽናናሻል ትንሽ ስትይ። ሶስተኛው ዓለም ጦርነት በምን እንደሚነሳ ሰማሽ?
አልሰማሁም።
በቡዳ። ሀብታሞቹ የድሃውን ሰፈር በቡዳ ይበላሉ። ያኔ ትርፉ አንተርፋለን። ከፍተኛ ጸብ ይነሳ። አያድርሰን አያድርሰን አያድርሰን። ምን እግር ጣለሽ? ለካ ምን እግር ጣለሽ አይባልም ሆስፒታል። ምን በሽታ ጣለሽ? እንደው
እኔን አይደለም
ጠላትሽን።
ወንድሜ ነው።
ምን ነካው ጠላቱ? ምን ነው ምን ነው?
አንዷ ጥላው ሄደች።
የት?
ሴት ቤት ነው የሚሄደው።
አረብ ሀገር እዚህ
ኧረ ስራም አላጣች።
ወይ ወደዊ ምን ነው ራሷን አጠፋች?
ምን ምን ጎሎባት?
ወደ ብለሽ ቆየሽ እኮ። ምን ነው ወደን ብታዩ ጉዳዩን ተናገሪ።
ሌላ ወንድ ጋር ሄደች።
ይኸው
እንዴት እንደምንሆን፣ እንዴት እንደምንሰቃይ፣ እንዴት እንደምናር አያችሁ አይደል?
ሁሉም ሴት አንድ አይደለም።
እኛም በዚህ ቃል መጽናኛነት ነው ያለነው። ወንድምሽ ግን እችን ቃል አያውቃትም።
ኧረ ሞኝ አፍቃሪ ነው። በረኪና ጠጥቶ
አይ ወንድምሽ እንደው አይሳቅ፣ አይ አይሳቅ፣ አይሳቅ፣ አይሳቅም። አይ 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 አይሳቅም፣ አይሳቅም። በረኪና ለፍቅር በረኪና እድፍ አደረገው እንዴ ፍቅርን። ወንድምሽ አይ እንዳትነግሪ፣ እንዳትነግሪ፣ ሌላ ነገር ደግሞ ይጠጣል። አዎ።
አንተ ስለምን መጥተህ ነው?
ያው ይህን ጉድ ልሰማ ነው። ኤፍሬም ባላ ነው ማንኛውም ሆስፒታል አስታማሚ ትልቁ ማንዴላ፣ ትልቁ ጆርጅ ቡሽ አስታመን የቀበር ነው። እኛ እየታወ እንትን እያለ ነው። አሁን ቀብድ ስለበላ ነው ድግስ ከቀብሩ ድረስ ነው ቀብድ። ማንዴላም እንደዚሁ አስታመን የቀበር ነው እኛ ነን። ብዙዎቹ እንደዚሁ በእኛ እጅ ነው ያለፉት፣ በእኛ እጅ ነው ያለፉት። ያው የእናንተ ወንድም ግን አሁን ቀበጠ ቀበጠ ቀበጠ። አርቁ አርቁ፣ በረኪና አርቁ፣ በረኪና ወይ ልብስ በደንብ አታሳድፉ። ነጭ አትልበሱ እስቲ። አዎ ነጭ አትልበሱ። ስልክ አለሽ? ባል አለሽ? ባል ይሰማል?
አልሰማም። እሱማ መስማት የለበትም።
ለምን?
ነገ እሱም ጥሎኝ ቢሄድ በረኪና ጠጣ ይመስለዋል።
ኦ አሁን ጥሎ መሄድ ምን አመጣው?
ጊዜው ነው።
አይ ጊዜ፣ አይ ጊዜ፣ ጊዜ እንደው። አንድ ነገር ላስቸግር።
ምን አጣ?
እንደው ክላክስ አስነፋኝ፣ ክላክስ አስነፋኝ። ይኸው ማደሬ ነው።
የምርህን ነው?
ይኸው ይኸው የምር አርሬ ነው እንጂ ይኸው ላድር እኮ ነው፣ ላድር ነው እኮ በማንኳኳት በማንኳኳት ኬንያ አይሰማም እንዴ እስካሁን?
ንፋ ንፋ።
አይ ቆይ፣ ይኸው ተከፈተ። እንደው በእውነት ትልቅ ሰው ነህ፣ በእውነት ትልቅ ሰው ነህ። የምትነፋው አትጣ።
እዚህ ነው።
እዚህ ነው። ሶስቱም በር አንድ ነው። ሶስቱም ቤት በአንድ ቀበሌ መታወቂያ እኮ በዚች በአረንጓዴ ቢጫ ቀይ ባንዲራ ስር። እሺ ይሁን።
በረሮ ልትገድል ነው አይደል የመጣው?
አዎ በረሮ አዎ፣ ጀመርን እንግዲህ።
እናግባ።
እሺ ስደውላችሁ አታነሱ።
አይገርምም? በረሮ ብዬ save ስላደረግኩት።
እንዳይለምድሽ። አሁን ሌባ ቢያስቸግርሽ ፖሊስ ብለሽ save ልታደርጊ ነው።
በረሮችን ታጠፋልናል አይደል?
ማጥፋት አይደለም፣ ድሃና በረሮ አይጠፋም፣ ይቀነስ መቀነስ ነው። ዋጋ መነጋገር አለብን።
እሺ so በአንድ በረሮ ስንት ነው?
በአንድ በረሮ ቆጥሯቸው፣ በረሮቹን ቆጥራችኋል?
አልቆጠርናቸውም።
አልቆጠራችኋቸውም። በረሮቹ ከምን ስሪት እንደሆኑ ነው ማወቅ ያለብን። የቻይና ናቸው ወይስ የቱርክ ና? ከቻይና በኤሌክትሮኒክስ በማይረባ ኤሌክትሮኒክስ ነገሮች ይመጣሉ። ከቱርክ በጅንስ የሚመጣ ሰው አለ። እንደገና ከብዙ ከተለያዩ አለ። ስደተኞች ይዘው የሚመጡት በረሮ አለ። እሱ አለ። እናንተ አሁን በረሮ ምን አይነት በረሮ እንደሆነ test እናደርጋለን። ግን በአንድ በረሮ 1 ብር ከ10 ሳንቲም ነው የምናስከፍለው።
አሁን ከኛ ምንድን ነው የሚጠበቀው?
በሩን ትከፍታላችሁ
ናግባ።
እና የሬሳ ሳጥን ማዘጋጀት ብቻ ነው ለበረሮቹ። ግቢ እስቲ የሚታይ ነገር።
ታዲያ ስትናፍቀኝ በምን እንጽናና አባቢ?
አትዋሸኝ። ሁሉንም ነገር አውቄዋለሁ። መርዝ ጠጥታ ነው አይደለ?
አዎ በረኪና ጠጥታ ነው።
እና ያ ወጣት ምን ማለት ነው?
ኤፍሬም አስታማሚ ነው። ሆስፒታል ተከፍሎት የሚያስታምም ነው። ይቅርታ።
ስማ፣ አይሸጥም አልኩህ እኮ። አይሸጥም ማለት ና ና ልጠቀኛ። Hello ኤፍሬም፣ ከዚህ በኋላ እኔና አንተ ጠላት ነን። ይኸውልህ እያዳመጥከኝ ኮንዶሚኒየም ላይ አልደርስም፣ ኮንዶሚኒየም ላይ እንዳደርስ 4 ነጥብ ጨርሻለሁ። ሌላው የልጅቷ ስልክ እኛ ጋር ነው። ማንም እኮ ይኸውልህ ከኛ እጅ የሚያመልጥ የለም። ቆቅ ነኝ።
በጣም ደፋር እኮ ነህ።
ስልክ በሆን እንዴት እንደተመኘው።
ምንድን ነው የማደርገው?
ከዚህ ሌላ ምቹ ቦታ አናገኝም። መንግስትም አያመቻችም ይሄን ለማድረግ። ቆንጆ ቦታ ነው በእውነት።
Hi Dad።
ከኔ መለየት የምትፈልጊው በዚህ ሁኔታ ነው? ምን ያህልስ ነገር ደብቀሽኛል?
ምንም አባ፣
አላምንሽም፣ አላምንሽም፣ አላምንሽም። ምን ይውጠኝ ነበር? እኔም አልፈታው። ምን ችግር ተፈጠረ?
ምንም አልተፈጠረም።
የምትወጂኝ ይመስለኝ ነበር።
በመስኮት ጋር፣ በመስኮት በመስኮት ጋር። Daddy፣ ይቅርታ አባቢ።
እንደ እናትሽ አልሆንኩልሽም። ይገባኛል። ብዙ አልተከታተልኩሽም።
ሾላ መጣ እንዴ ዛሬ? አልመጣም። በጣም ፍቅር በጣም አይዘፋኝ ይላል። አሬ መንገድ ስንቴ ነው የሚመረቀው? ተመርቋል።
ጤና ይስጥልኝ።
ባለ ስንት ልብ ማነው? ልቤ እኮ የሞባይል ካርድ የሆነው ነው። አብሮ ይስጥልኝ።
ኤፍሬም የሚባል ሰው።
አዎ፣ እንደ ማንኛውም ሰው ኤፍሬም እኔ ከናቴ በላይ ነው የማውቀው። እርግጥ ስዌስ ነው ያደግኩት፣ ግን ከናቴ በላይ ነው የማውቀው። አረ መጋደሉ ይብቃ፣
ተነስ፣
መጋደሉ ይብቃ። መስማማት እኮ ይችላል።
ተነስ። የት ነው የሚገኘው?
እኔ የት እንደሚቅም አላውቅም። ሰሞኑ ይቀያይራል።
ዱርዬ ኖሮ አለቀ። እና ከልጄ ጋር ያለው ግንኙነት ምንድን ነው?
ከየትኛዋ? ከትልቋ፣ ከትንሿ ወይስ መካከለኛ ካለው?
አውቄሃለሁ በለው። በሱ ምክንያት ከሆነ እሱን አያድርገኝ።
እና እኔ ምን ልበለው?
እያስፈራራው አይደለም፣ ስለተናደድኩ ነው።
ይገባኛል፣ ይገባኛል። ስንት ነገር አለ። ይኸው እኔ ራሴ አሁን ጋዝ ተደፍቶብኝ normal የሆንኩ ሰው ነኝ። ይኸው ቁምናው ላይ ይኸው ማንም ከኮማንድ ፖስቱ በላይ አይሆንም። እሺ።
FBI።
ራስህን ጠብቅ። የፍሬዘር ጠባቂ ነኝ።
ከምን ከዚህ
የፍሬዘር አባት ነኝ።
ማን ተጠራጠረ?
ለምንድን ነው መርዝ የጠጣችው?
እርሷ አጠገቡ የለችም። እሷን አይጠይቋትም።
ከርቸሌ መበስበስ ትፈልጋለህ?
የምን መድረክ መበስበስ ነው? እኔ ምንም የማውቀው ነገር የለም።
ሮጣ አታመልጠኝም።
ልቁ እንዴት አይነት ህገ መንግስቱን አርፎ ያስወጣ። የሰው አባት አውቄ ዕዳ ልግባ ማዱ።
በሄሊኮፕተር ሲፈልጉ ነበር። ጥፋ ከዚህ።
ቀልድ።
እመቤቴ።
ምንድን ነው ማዱ? ምንድን ነው?
መጡ ደመጣ ከመኪና ዱብ አለ። ኤፍሬም አለ። ኤፍሬም ማወቅ አለማወቅ ህገ መንግስታዊ መብቴ ነው አልኩት። በኋላ እንዲህ ስንመላለስ ላጣ ያደረግም ሽጉጡ ወደ አፖቱ መልሳል።
ወደ አፎቱ ክተተዋል። ወደ አፎት ከከተተው በኋላ አሁን እንደዚህ ስናወራ የመንግስት ሰው መሆን የፖለቲካ ነክ ሰው መሆን ይገባው መሰለኝ። ከዛ ላጥ አይልም፣ ላጥ እንዳለ ሾክ ጥፋ ጥፋ
አልከው።
ሂድ መዝግብ ጠርሙሱ ቀስ በል አንተ፣ ይኸው እንዳይሰበር። አንድ ፋንታ ለነፍስ ብለሽ መዝግቢ።
ምን ፈልገሽ?
ለምንድን ነው የማትደውልልኝ?
ቆይቼ እደውላለሁ። ቆይቼ ልደውልልህ።
ለምንድን ነው የማትደውልልኝ?
መቼ ቆሜ ነው የምደውልልሽ? መቼ ቆሜ ነው የምደውልልሽ?
በጣም እኮ ነው የናፈከኝ ኤፍሬም። ትፈልገኛለህ፣ ታስበኛለህ ብዬ ነበር። እኔ በምን ምክንያት ልደውልልህ?
ጥሩ ነው ያለሽው። ጥሩ ነው የምትዘይው። ከፊትም እንደዚህ ነው የምትዘይው። Hey።
ስለ ፍቅር ነው የማወራው።
አዎ፣ አይሆንም።
ታዲያ ለምንድን ነው የወደድኩ?
ያው መቀራረብ፣ ውለታ ለመመለስ እንደ ውለታ ቆጥረሻት ይሆናል እንጂ እኔም ወድጄሻለሁ። ያኛውን አይነት ግን መውደድ አይደለም።
ምን እንደሰጠኝ ታስታውሳለህ? ትከሻዬን ዳብሳኝ ነበር። አንገቴ ስር ማንም ስሞኝ አያውቅም ነበር። ከማንም ጋር እጅ ለእጅ ተያይዤ ሄጄ አላውቅም። ታዲያ ይሄንን ለምንድን ነው ያደረከው? ሆን ብለህ ልቤ እንዲባዝን፣ ሆን ብለህ የተሳሳተ ስሜት እንዲያድርብኝ ነው?
የተናገርኩትም ያደረግኩትም የእውነት ይሄ ስሜት እንዲሰማሽ ስላደረግኩ በጣም ይቅርታ።
ይህም እኮ ተጨማሪ ፍቅር ነው።
እኔ ስለፈለግኩ አይደለም። ልብን ተነስና አፍቅር ማለት ይቻላል አይመስለኝም።
ጻድቅም ንጉስም ነኝ ትላለህ። እኔ ፈሪ ንጉስ አይቻልም ይመስለኛል። ንጉሶች ሚስቶቻቸው ናቸው ጀግንነታቸውን እንዲያዳብሩ የሚያደርጓቸው።
ንጉሱ የከለለው አጥር ጭራሽ ባይኖረውስ? ትንሽ ስትማሩ እንደው።
ስለ እኔ ምን ታስባለህ?
ተምረሽ እናት ሀገርሽን ስታገለግይ፣ ቤተሰብሽን ስትጦሪ
ኤፍሬም፣
የሆነ ነገር አስባለሁ። ልነግርሽ ግን አልችልም። ልነግርሽ ሳስብ ይጠፋብኛል። ስለማስብ እግዚአብሔር ይመስገን።
ምናልባት ሴት ሆኜ ስለጠየቅኩ ይሆን?
ጥሩ ነው እንጂ እንደዚህ ገፍታችሁ መምጣታችሁ እንዴ፣ እርዱን እንጂ። የሰው ፊት በዛው እንዴት እንደሚጋረፍ ተመልከቱ። የሰው ፊት እሳት ነው። የሰው ፊት እንዴት እንደሚገርፈን አያችሁልኝ።
እንደምታስብ ነው የምታስበው አይደል? ምንም አታስብ። ይህንንም አስብ። ኤፍሬም ጉድ ሆነናል።
የቆየ ነው አዲስ ጉድ።
ፎቶውን ላኩልኝ እኮ።
እነማ?
I don't know፣ ከስልኬ ላይ ነው።
አሪፍ ፎቶ ነው።
ኤፍሬም ከአባቴ ጋር ያለው ፎቶ እኮ ነው።
ኦ wallet size ነው። እኔ እኮ እሱን ፎቶ አላሳየሽኝም። ደህና ደህና ነገር እኮ አታሳየኝም። እንዲህ መከራ ምናምን ነው የምትነግሪኝ።
የት ነህ?
አሁን ውጪ። ምንድን ነው የሚደረገው? ምንድን ነው የምናደርገው?
200,000 ብር ከየት ነው የማመጣው? በቃ አባዬን ትዳሩን በጠበጥኩት፣ ከስራው አፈናቀልኩት። ወይኔ ምንድን ነው የሚሻለኝ?
እኔንም አባትሽ አይተውኛል። አባትሽ እኔንም ጨብጠውኛል። አረ እኔንም አባረውኛል አባትሽ።
ምን ቀን ነው? ምን ክፉ ቀን ነው? በቃ እንደውም ጠፋለሁ ከዚህ ሀገር፣ ብን ብዬ ነው የምጠፋው። ምንም አልሰራም። ምን እሰራለሁ እዚህ ሀገር? ምንም።
ፌስቡክ እያለው ወዴት ይጠፋል?
ዩቲዩብ እያለ ሰው ወዴት ይጠፋል? ጎግል እያለ አሁን ሰው ወዴት ይጠፋል? ስንት እኮ መጥፋት የሚፈልግ ሰው አለ እኮ። ስንት መጥፋት የሚፈልግ ሰው አለ እኮ። በአንድ post ታስሮ የተቀመጠ፣ በአንድ post ታስሮ የተቀመጠ ስንት ሰው እኮ አለ።
ላድርግ? እሺ ምን አድርጊ ነው የምትለኝ? ምን እናድርግ? በእናትህ የሆነ ነገር
ፎቶን ለአባትሽ እንላክላቸው።
ለምን?
ይሄ ያልሽው ሁሉ ውርደት ከሚከናነቡ ገንዘብ አላቸው፣ ብር ከሳቸው እንቀበል፣ ለነዛ ሰዎች እንስጥ።
እና አባዬ ኬት ያመጣል ይሄ ሁላ ብር? 200,000 ብር።
ባለስልጣኑ ባለስልጣኑ
የባሰ ኃይለና አገርን አትልቀቅ አለ የአገሬ ሰው። አየሽ የአባትሽን እንዝላልነት በየቦታው ፈልፍሎ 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 ችግሩ ማን ላይ ነው የሚመጣው? ዞሮ ዞሮ እኛው ላይ እኮ ነው። እኛ እዚህ ገና ለገና 40 60 ወጣ አልወጣ ብለን የእሱን ጭንቀት እንጨነቅ ወይስ የእናንተ ፎቶ በፌስቡክ በየቦርዱ ተለጠፈ ብለን ያ abuse እንሆን? ይቅርታ፣ ለማንኛውም ለቃላት አጠቃቀም።
200,000 ብር ጠይቀው።
ለማ? ለፎቶ? ለፎቶ 200,000?
200,000 ብር።
አረ ወንድሞቼ ብር ጡር አለው። አረ ወንድሞቼ ገንዘብ ጡር አለው። አረ እህቶቼ ገንዘብ ጡር አለው።
የባለስልጣን ፎቶ እኮ።
ግማሽ 20 80፣ ግማሽ 40 60፣ 100 0።
እሺ አባዬ እስከ የት ያመጣል? 200,000 ብር እኮ ነው። 200,000 ብር።
አታስቂኝ። አሁን ባለስልጣን 2 ቢሊዮን ማነው 200,000 ብር የለውም ነው የምትይኝ? እናውራ እንዴ? እንናገር እንዴ?
አሁን ምን እናድርግ ነው ማዶ? ምን እናድርግ?
አማውት እቁብ ልሰብስብልሽ፣ የመጀመሪያው ትወስጃለሽ።
ምንድን ነው እቁብ?
በመድኃኒዓለም አረ ትውልድ ግን የደረሰ እባካችሁ።
ምንድን ነው?
በ200,000 ብር ክብሮትን ማስጠበቅ ይችላሉ።
እሺ አካውንትህን ንገረኝና ላስገባልህ።
Account የፌስቡክ ነው።
ቼክ ልጻፍልህ?
ወይ ጉድ! ባለስልጣኖች በጣም የዋሆች ናቸው። የምን ቼክ? በጥሬው 200,000 ብር። ጊዜ አይግደልብን። በ24 ሰዓት ውስጥ ማስቀመጥ አለብን።
የት ነው ያገኘው?
ያገኘሁበት ላስቀምጥ፣ እጥፍ ይከፍላሉ።
እሺ ስራ ልስጥህ። ስራ ስራ፣ ዘላቂ የሆነ ስራ።
ቦታ ቦታ፣ መሬት ወይ ቦታ፣ ኮንቴነር።
ይሄው ስራ ፈጠርኩ እኮ ጌታዬ።
አንተን አያርገኝ።
አሜን።
ጀግና ጀግና negotiator፣ እንደ አንተ አይነት negotiator ነው። አሁን አንተ ቀጥ አሜሪካን ከሩሲያ ተስማማለህ። ተስማሙ እንጂ ጀግና አሁን ስሙን አውጣና ጣለው።
ፍሬ እንዴት ነሽ?
አባ ምነው አባ?
እንደው ምንም ችግር አለ እንዴ?
ምነው ካርድ ልሞላልኝ እንዴ?
ገንዘብ ይቸግርሻል እንዴ?
ለምን? ያኔ የኤፍሬምን ኮንሰርት ልገባ አስቤ ነበር።
ትገቢያለሽ። ራስሽን ጠብቂ። እወድሻለሁ። ለጥቂት ጊዜ ግን አብረን መታየት የለብንም።
እና አትደውልልኝም አባ?
እደውልልሻለሁ። መገናኛት ነው ያልኩሽ። ዘንድሮ ቴክኖሎጂ ትንሽ ረቀቅ ስላለ ከፎቶና ከቪዲዮ ለመላክ አስቤ ነው። አስረዳሻለሁ።
እሺ አባ።
እሺ።
አቤት ጌታዬ።
ደህና ናችሁ?
ደህና ነን። ምን ልታዘዝ?
ፍሬዘር ኮንሰርት መግባት ትፈልጋለች። ትኬት ትቆርጥላታለህ። ካጠገቧ ሳትርቅ
እኔም ልግባ?
አብራቱን እኮ ነው ያልኩህ። አቤት።
ጊዜ እየገደሉብን እኮ ነው።
7 ሰዓት የት?
ሌላ ነገር አስባለሁ ካሉ ተሳስተው፣ ሌላ ነገር እንዳያስቡ። በአንዲት post ነገሩ ዝብርቅርቁ ይወጣል፣ ድብልቅልቁ ይወጣል።
የደፈረ ሰው ይጠራል።
ትሰሚኛለሽ?
አቤት።
24 ሰዓት ነው የምሰጥሽ።
ወንድሜ፣ እኔ እኮ ተማሪ ነኝ፣ 5 ሳንቲም የለኝም።
ድጋሚ ከደወልን ገንዘቡን የምታስቀምጭበት ቦታ ለመንገር ነው።
Forged ቢሆንስ?
እኔን
ጠፉ። ጥፍት ጥፍት።
Hello hello፣ ኤፍሬም የጎዳናው ልጅ ነኝ። አወከኝ? የተጠረጠርኩት ልጅ። እኔ እኮ አይደለሁም ስልኩን የወሰድኩት፣ የፍሬዘር ሹፌር እኮ ነው እንድሰርቅ ያደረገኝ። ትላንትና አይቼዋለሁ ከእሷ ጋር መኪና ውስጥ ሲያስገባት። እናቴ ትሙት ኤፍሬም፣ እኔ አይደለሁም። እሺ እሺ።
እባካችሁ ወንድሞቼ፣ እኔ አይደለሁም ጥፋተኛ፣ ሹፌርሽ ነው። እኔ ልጆች አባት ነኝ። አሮጊት እናት አለችኝ። እባክሽ ይቅር በይኝ። አባትም አለኝ። እባክሽ።
ማርገዜን ስነግርህ አስፈራራኸኝ። አሁን ሁሉም የሚያውቅ ሰው ሆነሃል። እኔም ብናገር የሚሰማኝ የለም። ልጃችን እጄ ላይ እንድትሞት አልፈልግም። ምን ሰርቼ እንደማድር ታውቃለህ። ትዳርን ከበጠበጥኩ ይቅርታ። ነፍስ ይዞኝ እባክህን እባክህን አሳድጋት። ማን ያውቃል ስሜን ታስጠራ ይሆናል። አንተ ብዙ ስምን የሚያስጠሩ ልጆች አሉ። ፍሬዘር ብያታለሁ። ለምለም።
ለምለም ነው የእናትሽ ስም። Wow! አሁን ምን እናድርግ? እጅ ጽሑፏ ያምራል
በጣም።
ምን እናድርግ አሁን?
ሌላ እንደዚህ አይነት እጅ ጽሁፍ በሚመስል ጽሁፍ እናቴ ለአባቴ ልጇን ማየት እንደምፈልግ አስመስለን እንጻፍና እንስጠው እና ትንሽ ማስፈራራት እንጨምርበት።
በጣም ቆንጆ ሀሳብ ነው። ማን ነው እንደዚህ የሚያደርገው?
አንተ።
እኔማ forged አልሰራም።
ይህ እኮ forged አይደለም።
አትስራ አልሽኝ እኮ forged ነው። ማስፈራራት ያለው forged ነው።
በእናቴ ኤፍሬም፣ ሁሉንም አታሳጣኝ። እናቴ በሕይወት ካለች ላግኛት። ተስፋዋን አላነበብከውም?
እናትሽን አውቄ ደግሞ ታባረኝ እንዴ? አባትሽን አውቄ ተሸማቀቄ ነው ያለሁት። እየተሳደድኩ ነው ያለሁት። Hi ሰሜን፣ እስኪ ድራፍት ድራፍት ድራፍት።
ጃምቦ ነው single?
በጃምቦም በ single።
ምን ነው የሚመጣ ሰው አለ እንዴ?
አንቺስ?
ነው የኢትዮጵያ ልደት እንዴት አለፈ? 3000 ሻማዎች አገኛችሁ እንዴ?
3000 ሻማ ማስቀመጫ ጠፋ። እንደገና ደግሞ አገሪቱ ድንግል ስለሆነች መለኮስ ያለባቸው ደናግላን ናቸው። ይሄ ሀሳብ ላይ ያርፋል። ድንግል ፍለጋ ሊገኝ ነው። እንደምንም ከ6 ወር በፊት ያስወሰዱ ቢሆን ይሳተፉ ተባለ። እሺ ብዬ አስወሰድኩ። እንደገና እንዴት ብዬ ከዛ ደግሞ check ማድረጉ ራሱ መከራ፣ check ማድረጉ ራሱ መከራ። ማላ ያርፋል። ይሄ ራሱ እኔ ነኝ።
Check።
ስንት ስንላ
ከወንድሞቼ ጋር ብታስተዋውቀኝ ደስ ይለኝ ነበር አባዬ።
የእናትሽ background ጥሩ አይደለም። ያ ስህተት ነው።
ችግር እንደሆንኩብህ አውቃለሁ አባዬ። ባይሆን እሷን እንኳን ባገኝ።
እኔ ፍጹም ችግር አትሆኝብኝ። ፈተናዬ ነሽ ልጄ። ስለ እናትሽ ባነሳሽ ቁጥር እሷን ፈልጌ ያለማግኘቴን ሳስበው ያመኛል። አይዞሽ።
ኦ ለምለም፣ አሁን ባለስልጣን ከሆነ ሰው ወልዳ የሆነ ገንዘብ ሳይሰጣት አይቀርም። ማን ነው የሚያውቀው? በእናት
አፋላጊም ደውዬ እንደዚህ
የሆነ ነገር ከፍታለች መሰለኝ፣ ግን አዲስ አበባ ውስጥ አይመስለኝም። ግን ለምን ፈለካት?
ክፍት። Hi.
Hi ኤፍሬም።
ልንሮጥ ነው።
ምንድን ነው?
ተከተይ።
ምን ልስጥሽ? እማ። የኔ ልጅ እንደምትፈልጊኝ አውቅ ነበር። የኔ ቆንጆ ምን ማድረግ ነበረብኝ? ይህን ብቻ ነበር ማድረግ የነበረብኝ። ያ አባትሽ ግን አሁን ብሞት የማይቆጨኝም። ፍሬ ፍሬ፣ የኔ ቆንጆ፣ የኔ ፈላጊ።
ጁስ ለምንድን ነው የማትጠጣው?
አሁን ቆንጆ ድራፍት ጠጣ። ድራፍት ድራፍት እዚህ ነው የጠጣሁት። የድራፍት ሀገር ነው።
ስንት ስልክ ተቀበልክ እስካሁን?
ጠባብ ከተማ ላይ እኮ ስልክ አይደለም የቤት ቁጥር ነው የምትቀበለው።
ኤፍሬም ዘር ይባረክ።
አሜን አሜን።
ምን ትምህርት ነው የምታጠኘው የኔ ቆንጆ?
Civil engineering።
በጣም የምወደው ትምህርት ነበር። ልጨርስ አንድ አመት ሲቀረኝ ነው ያቋረጥኩት።
ታዲያ ለምን አትቀጥይም?
ከዚህ በኋላ
ምን ችግር አለው? እኔ ዲግሪውን እሰራልሻለሁ።
አይሆንም።
እንነሳ አይባልም።
ውይ በሞቴ፣ ና ና ና እንነሳ። ይቅርታ የኔ ወንድም፣ አንዴ ታነሳለህ?
የሰው ሀገር ናት
ኤፍሬም።
ይኸው የባለቤቱ እኔ እኮ አገር ቀየርኩ። ከዚህ በኋላ የት ልሂድ የት ልሂድ? ስልክ ቁጥሬን ጠቅላላ ወደዚህ ከተማ አዞርኩኝ እኮ ሸሸው ሸሸው ሸሸው።
ዶክተር ስላንተ ብዙ ነገር ነግረኛል።
አዎ በሽተኛ ነኝ። ይኸው ዶክተር ነገረችሁት።
ኤፍሬም ችግር የለም ዶክተር።
Hello
ማዶላታ
ወንድም ኤፍሬም
ወይ
በረታ።
ከባለስልጣኑ ጋር እኮ ጓደኛው ነን።
አትለኝም።
ልንቅም ነው።
እስቲ ይሄ ያዩት ሱቅ ይፈርሳል ወይ በልኝ። በጎን ጠይቀው። በቃ ለሽንት ሲወጣ ጠይቀው ይፈርሳል ያ ያዩት ሱቅ በለው። አስታውሰው። ያቀኛል ያቀኛል ያውቀዋል። ጠይቀው።
ስለ ሁሉም ነገር ይቅርታ፣ በጣም ይቅርታ።
እናትሽ በጣም ወጣት ናት።
በጣም
አባትሽ ድጋሚ እንዳይሳሳቱ።
ሂድ።
ዞር እንዳትላት
እና ግባ።
ኧረ እኔ bye ደርስባችኋል። ቀስ እያላችሁ ቀስ እያላችሁ
ግባ።
እንዴ በፊት ኧረ እኔ ፓስፖርት ጭራሽ አልያዝኩም። 60 ቁጥር በዚህ ነው የምታልፍ።
ግባ።